የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ።
የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ።
አዕዋፍ በሰማይ ሰምተው ሲዘምሩ፣ አራዊት በጫካ በየጥሻው ዱሩ፣ ፍጥረት ተገንዝበው የተፈጥሮን ምስጢር እያሉ ዘመሩን አረንጓዴ ምድር። አረንጓዴ መሬት ሰማያዊ ሰማይ፣ ውሃ ሙሉ ባህር ወንዙን ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ። ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ፣ አንተ ባትኖር እኛስ አለን እንዴ? ዝናቡን ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉ ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ፣ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ፣ ስታዜም ሰሙና ወፌ ነፍሷን ምሬት፣ ፍጥረታትም አሉን አረንጓዴ መሬት። አረንጓዴ መሬት ሰማያዊ ሰማይ፣ ውሃ ሙሉ ባህር ወንዙን ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ ይጣል ሰማይ። ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ፣ አንተ ባትኖር እኛስ አለን እንዴ?
ዝናቡን ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉን ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ ስታዜም ሰሙና ወፌ ነፍሷን ምሬት ፍጥረታትም አሉን አረንጓዴ መሬት። አረንጓዴ መሬት ሰማያዊ ሰማይ ውሃ ሙሉ ባህር ወንዙን ሁሉ እንዳናይ እንላለን ሁሌም እንድንኖር በዓለም ላይ። ዛፍ ይኑር ዛፍ ይኑር ዝናብ ይጣል ሰማይ። ዛፉ ዛፉ እስትንፋሴ ልጠብቅ እንደ ራሴ ዛፉ ዛፉ አረንጓዴ አንተ ባትኖር እኛስ አለን እንዴ? ዝናቡን ዘነበ መሬቱን አራሰው፣ ምድሯ በቀለ ዛፍ ዛፉን ኖረ ለሰው። በነፍሷ ተመርታ ቤቷን ሰርታው ከላይ ሰው በራሱ ፈርዶ ዛፉን ቆርጦት ብታይ ስታዜም ሰሙና ወፌ ነፍሷን ምሬት ፍጥረታትም አሉን አረንጓዴ መሬት። አረንጓዴ መሬት ሰማያዊ ሰማይ።
ክቡራትና ክቡራን አድማጮቻችን ኢትዮ ኤፍኤም 107.8 ነው እየሰማችሁ የምትገኙት። ፕሮግራሙ ደግሞ የእኛ ጉዳይ ነው። በየኛ ጉዳይ ዝግጅታችን በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ከእናንተ ከአድማጮቻችን ጋር እንዲሁም ደግሞ ጉዳዩ ከሚመለከታቸው የስራ ኃላፊዎች ጋር በቀጥታ የስልክ መስመር ውይይት የምናደርግበት ፕሮግራም ነው። በዛሬው የየኛ ጉዳይ ዝግጅታችን በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአካባቢ ብክለትን ለመከላከል የህብረተሰብ ተሳትፎ ያለበት ሀገር አቀፍ የአካባቢ ብክለት መከላከል መርሃ ግብርን በይፋ አስጀምረዋል። በዚሁ መሰረት እንግዲህ የተለያዩ ሀሳቦችን እያነሳን ውይይት እናደርጋለን። በፕሮግራማችን ላይ ከአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን አቶ ሙክታር ሰኢድ የኮሚኒኬሽን ዳይሬክቶሬት ዳይሬክተር፣ እንዲሁም ደግሞ አቶ ለሜሳ ጉደታ የአካባቢ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር፣ አቶ ሰኢድ አብደላ ደግሞ የአየር ንብረት ለውጥ አማራጭ ኢነርጂ ዳይሬክቶሬት ዳይሬክተር ዛሬ እዚህ ስቱዲዮ መገኘት አልቻሉም። ነገር ግን ባሉበት ሆነው ከቢሯቸው በቀጥታ የስልክ መስመር ላይ ተገኝተው ከእኛ ጋር ቆይታ ያደርጋሉ እስከ 5 ሰዓት ድረስ። እናንተ አድማጮቻችን በ011 668 60 41 እንዲሁም ደግሞ በ0911 65 64 64 ላይ የአካባቢ ብክለትን በተመለከተ የምታነሷቸው ሀሳቦች፣ አስተያየቶች፣ ጥቆማዎች ካሉ በአክብሮት እንቀበላለን። እንግዲህ የአካባቢ ብክለት መከላከል መርሃ ግብርን በአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በዕለቱ ሚያዝያ 11 ቀን 2016 ዓ.ም በአድዋ መታሰቢያ ሙዚየም ፓን አፍሪካ መሰብሰቢያ አዳራሽ በይፋ አስጀምረዋል። በወቅቱ ካደረጉት ንግግር ጥቂት እናደምጥና በጉዳዩ ላይ ከኃላፊዎቹ ጋር በተለይ የአካባቢ ጥበቃ ባለስልጣን ምን ምን ተግባራትን እንዳከናወኑ፣ አሁን ደግሞ በይፋ የተጀመረው መርሃ ግብር ምን እንደሆነ በዝርዝር ከነሱ መረጃዎችን እየሰማን እናንተ አድማጮቻችን በ0116686041 ላይ፣ በ0911656464 ላይ ሀሳባችሁን እየተቀበልን ቆይታ እናደርጋለን እስከ 5 ሰዓት። ተክለ ማርያም ኃይሉ ፕሮግራሙን እየመራው አስተናግዳችኋለሁ። የአብቃል ማናዬ ቴክኒኩን እየከወነ ስርጭቱ በጥራት ይደመጣል። የክብርት ከንቲባ ወይዘሮ አዳነች አቤቤ በአካባቢ ብክለት መርሃ ግብር ማስጀመር ላይ ሚያዝያ 11 ቀን 2016 ዓ.ም በአድዋ መታሰቢያ ሙዚየም ፓን አፍሪካ መሰብሰቢያ አዳራሽ ያደረጉትን ንግግር ጥቂት ሰምተን ተመልሰን እንገናኛለን።
የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ
ይህንን ችግር ለመቅረፍ ባለፉት ጥቂት ዓመታት ነባራዊ ሁኔታዋን በመገምገም ችግሩን ለመቅረፍና የከተማዋን ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች በከፍተኛ ርብርብ በልዩ ትኩረት ሲተገበሩ ቆይተዋል። ከተተገበሩት በከተማችን ከፍተኛ ለውጥም እያመጡ ካሉ ፕሮጀክቶች መካከል ዋነኛዎቹ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጪነትና መሪነት ላለፉት 5 ዓመታት በከተማችን የሞቱትን የከተማችንን ወንዞች ትንሳኤያቸውን ያበሰረ፣ ለተበከሉት ደግሞ ሕክምና ያደረገ የአዲስ አበባ የወንዞች ዳርቻ ልማት አንዱና መሰረታዊው ነው። በተጨማሪም በከፍተኛ ፍጥነት እየቀነሰ የነበረው የከተማችን አረንጓዴ ሽፋንን የታደገው፣ ከነበረበትም 2.8 እጅ ወደ 15 እጅ ያሳደገው የአረንጓዴ አሻራ የማኖር initiative ሌላኛው ሕክምና ነው ማለት ይቻላል። በከተማችን በሀገር አቀፍ በአዲስ አበባ ልዩ ትኩረት የተሰጠው በኤሌክትሪክ በታዳሽ ኃይል የሚንቀሳቀሱ ተሽከርካሪዎች ላይ የወጣው ፖሊሲ አማራጭ እንደ ትልቅ ግብአት የሚወሰድ ሌላኛው ፋይዳ ያለው ውሳኔ ነው። ከዚህ በላይ ከተጠቀሱት ጉልህ ውጤቶችን ያስመዘገቡ ስራዎች እንዳሉ ሆነው አሁንም የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን። በተለይም በኮሪደር ልማታችን ከፍተኛ ትኩረት ያገኘው የፍሳሽ ማስወገጃ ስርዓትና የጎርፍ መከላከል ስራችን በጋራ ውጤታማ ለማድረግ ልንረባረብበት ይገባል ብለን ደጋግመን የምናነሳውም ለዚህ ነው። በዚህም በጋራ ሆነን ከተማችንን እንታደግ የሚለው ጥሪያችን ነው። በከተማችን እየተመዘገበ ካለው ከፍተኛ የሕዝብና የኢኮኖሚ እድገት ጋራ በተያያዘ የፕላስቲክ አጠቃቀማችን ከጊዜ ወደ ጊዜ እያደገ ይገኛል። ይህም ከፍተኛ የአካባቢ ብክለት እያስከተለ በመሆኑ የአጠቃቀም ባህላችን አካባቢን በማይበክሉ ተለዋጭ ምርቶች ሊተካ ይገባል ብለን እናምናለን። ሌላኛው ልዩ ትኩረት የሚሻው ጉዳይ የከተማችን ከፍተኛ አካባቢ ብክለት አይነት እየሆነ የመጣው ከተለያየ ኢኮኖሚ እና ማህበራዊ አገልግሎት መስጫ ተቋማት ከመጠን በላይ የሚመነጨውና የሚንቀለቀለው ድምፅ ነው ማለት ይቻላል። ይህ ችግር በሰው ልጆች ላይ የሚያሳድረው ስነ ልቦናዊና አካላዊ የጤና ችግሮች ሰፊ እንደሆኑ የሕክምናና የተለያዩ የምርምር ውጤቶች ያሳያሉ።
ሰማያዊ ሰማይ ውሃ ሙሉ ባህር ወንዙም ሁሉ እንዳናይ እንላለን ሁሌም።
የተከበራችሁ አድማጮቻችን፣ ኢትዮ ኤፍኤም ነው እየሰማችሁ የምትገኙት። ፕሮግራሙ የእኛ ጉዳይ ነው። ዛሬ በየእኛ ጉዳይ ዝግጅታችን የአካባቢ ብክለትን በተመለከተ ርዕስ አድርገን ከእናንተ ከአድማጮቻችን ጋር በቀጥታ የስልክ መስመር 0116686041 እንዲሁም ደግሞ በ0911656464 ላይ የደወላችሁ ሀሳብ፣ አስተያየት፣ ጥቆማዎችን እንቀበላለን። የስራ ኃላፊዎችን ደግሞ በያሉበት ሆነው ከዛ በቀጥታ የስልክ መስመር ላይ ከአካባቢ ብክለት ጋር በተያያዘ የሚያነሷቸውን ሀሳቦች እንደዚሁ እናነሳለን። ዛሬ በስራ ጫና ምክንያት እንግዲህ እዚህ ሊገኙ አልቻሉም። በፕሮግራማችን መሰረት የተለያዩ የመንግስት የስራ ኃላፊዎች እዚህ ስቱዲዮ በመገኘት አድማጮቻችን ጥያቄዎችን እያቀረቡ የምንወያይበት ፕሮግራም ነው። በቀጥታ የስልክ መስመር ላይ በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የኮሚኒኬሽን ዳይሬክቶሬት ዳይሬክተር የሆኑት አቶ ሙክታር ሰኢድ ይገኛሉ። ጤና ይስጥልኝ አቶ ሙክታር።
አብሮ ይስጥልን። ሰላም ነው።
እንዴት አረፈዱ? ሰላም ነዎት?
ሰላም ነው። እንዴት ናቸው?
አለን፣ እግዚአብሔር ይመስገን። እንግዲህ አሁን አዲስ የተጀመረው የአካባቢ ብክለትን መከላከል መርሃ ግብርን አስመልክተን ዛሬ በየኛ ጉዳይ ዝግጅታችን አጀንዳችን አድርገን ከእናንተ ከስራ ኃላፊዎች ጋር እንዲሁም ደግሞ ከአድማጮቻችን ጋር ውይይት እናደርጋለን። በቅድሚያ የአካባቢ ጥበቃ ባለስልጣን የሚሰራቸውን ዋና ዋና ተግባራት እርስዎ ቢያስረዱን መልካም ነው ብዬ አስባለሁ፣ ለአድማጮቻችን ለማስታወስ እንዲረዳ።
እሺ፣ አመሰግናለሁኝ። ያው እንደጠቀስከው የአዲስ አበባ አካባቢ ጥበቃ ባለስልጣን በዋናነት ያው የአካባቢ ብክለት ቁጥጥርና የአየር ንብረት ለውጥ ስራዎችን ያው በከተማው ደረጃ እነዚህን ተግባራቶችን ያከናውናል። በዋናነት አራት ዘርፎች አሉት። በአራቱ ዘርፎች በርካታ የሆኑ ዝርዝር ተግባራቶች አሉት ማለት ነው። የመጀመሪያው የአየር ንብረት ለውጥና የአማራጭ ኤነርጂ ቴክኖሎጂ ስራዎችን ነው የሚሰራው። ይሄ ማለት ምንድን ነው? በተለይ በከተማችን የሚከሰተው የአየር ንብረት ለውጥ የጥራት ደረጃውን ከፍ ለማድረግ የተለያዩ ተግባራቶች ይከናወናሉ። በተጨማሪ ደግሞ የአማራጭ የኢነርጂ ቴክኖሎጂ ተብሎ የተለዩ እንትኖች አሉ። ስለዚህ ህብረተሰቡ በተለይ እነዚህ በካይ የሆኑ የማገዶ አጠቃቀሞችን በማስቀረት የተሻለ አማራጭ የኢነርጂ ቴክኖሎጂ በመጠቀም ወደ አየር ንብረት የሚለቀቁ ብክለቶችን የመከላከልና የመቀነስ ስራ በዋናነት ይሰራል። ከዛ ውጭ በከተማ ውስጥ የሚገኙ የማዕድን ሀብቶችን የመቆጣጠር፣ ፍቃድ የመስጠት እንዲሁም ደግሞ መልሶ እንዲለሙ ተግባራቶችን የማከናወን ስራ ይሰራል። በዋናነት እነዚህ ካባ ድንጋይ ተብለው የሚታወቁ ለኮንስትራክሽን ግብአት የሚሆኑ ማቴሪያሎችን ያው የተለያዩ አልሚዎች አሉ። ስለዚህ እነሱን አልሚዎች ፍቃድ የመስጠት፣ የመከታተል፣ የመቆጣጠር ስራ ይሰራል። ከዛ የሚወጡ እነዚህ የካባ ድንጋዮች ደግሞ ለከተማው ለመሰረተ ልማቶች፣ ለግንባታ፣ ለመንገድ፣ ለተለያዩ ስራዎች እንዲውሉ የማድረግ ስራ ይሰራል ማለት ነው። ከዛ ውጭ ደግሞ ያው የአካባቢ ብክለት ቁጥጥር ስራዎችን ይሰራል። በዚህ ዘርፍ ያው በርካታ ተግባራቶች ናቸው የሚከናወኑት። የፍሳሽ ብክለት፣ የአየር ብክለት፣ የድምፅ ብክለት የመሳሰሉ ተግባሮችን በከተማው ላይ ሲከሰቱ እነዚህን የመቆጣጠር፣ ግንዛቤ የመፍጠር እንዲሁም አልፎ እርምጃ የመውሰድ ተግባራቶችን በዋናነት ይከውናል ማለት ነው።
መልካም፣ እንግዲህ ተቋሙን እነዚህን ዋና ዋና ተግባሮች ምክንያት አድርጎ እየተንቀሳቀሰ ነው የሚገኘው። በተለይ አሁን የፍሳሽ የድምፅ ብክለትን በተመለከተ፣ የተለያዩ የአየር ንብረት ብክለትን በተመለከተ የተለያዩ ስራዎች በሚሰሩበት ሰዓት ላይ አድማጮቻችንም የተለያዩ ጥያቄዎቻቸውን ያቀርባሉ። ከዚህ ጋር በተያያዘ በዚህ ላይ ምን ተጨባጭ ለውጥ አምጥቷል ተቋሙ ብለው ያስባሉ እርስዎ?
በዋናነት ያው በከተማው እንደነገርኩ በአየርም በፍሳሽም በድምፅም የተለያዩ በካይ የሆኑ ነገሮች ሲከሰቱ በተለይ በዋናነት በከተማችን ውስጥ ያው በርካታ ፋብሪካዎች አሉ። እነዛ ፋብሪካዎች ደግሞ ብዙዎቹ በወንዝ አካባቢ ላይ የተገነቡ ፋብሪካዎች ናቸው። ስለዚህ እነሱ ቀጥታ ፍሳሻቸውን ወደ ወንዝ የሚለቁ ፋብሪካዎችን በመከታተል፣ ማለት የተጣራ የ water treatment የሚባል አለ። የሚለቁት ፍሳሽ ከበካይነት የጸዳ ሆኖ ቀጥታ ወደ ወንዝ የተጣራ ፍሳሽ እንዲለቁ የማድረግ ስራ ይሰራል።
በዚህም ያው በርካታ ስራዎች መስራት ችለናል። ያው የተሻሉ ውጤቶችን መመዝገብ ችሏል። በእርግጥ ይህንን ስራ ለማስፋት ነው አሁን እዚህ 6 ወር ንቅናቄ የተጀመረው ስራ። በዋናነት ያው የፕላስቲክ ብክለት፣ የውሃ ብክለት፣ የድምፅ ብክለት፣ የአየር፣ የአፈር የመሳሰሉ ስራዎችን አንደኛ ያው ብዙ ጊዜ የብክለት ቁጥጥር ስራ በዋናነት ያው የህብረተሰብ ግንዛቤ ነው። ህብረተሰቡም እነዚህም አምራች ኢንዱስትሪዎችም አገልግሎት ሰጪ ተቋማትም ግንዛቤ ካልወሰዱ በክትትልና በቁጥጥር ያው ብዙ ለውጥ ላታመጣ ትችላለህ። ስለዚህ ህብረተሰቡም ብክለት እንደሚጎዳው፣ የአየር ብክለትም፣ የፍሳሽ ብክለትም፣ የድምፅ ብክለትም ጎጂ እንደሆነ aware ከሆነ ሁሉም ራሱ ብክለት ተቆጣጣሪ ይሆናል ማለት ነው። ከዚህ አንጻር በዋናነት ያው እኛ በርካታ ተግባራቶችን፣ በርካታ ኢንዱስትሪዎችን እንዲሁም በርካታ የምሽት ጭፈራ ቤቶችን ክትትል በማድረግ፣ ቁጥጥር በማድረግ፣ ግንዛቤ የመፍጠር እንዲሁም አልፎ ተርፎም እርምጃ የመውሰድ፣ ማስጠንቀቂያ የመስራት ስራ እየሰራን ነው። ወደፊትም አጠናክረን እንሰራለን ማለት ነው።
ምናልባት አሁን የብክለት ከመከላከል አንጻር ስለሆነ ዛሬም ዋነኛ አጀንዳችን፣ በተለይ አሁን የፍሳሽ ብክለቶችን በተመለከተ ያው ከፋብሪካዎች የሚወጡ ይኖራሉ፣ ከየግለሰብ ቤቱ የሚወጡ ይኖራልና ይሄ የፍሳሽ አወጋገድ ስርዓታችን ራሱ በአግባቡ የተመራ አይደለም። ከሌሎች ተቋማትም ኃላፊነት አለባቸው በእርግጥ፣ ነገር ግን ተቀናጅቶ የመስራት፣ ፕሮግራም የማውጣትና በአንድ የመስራት ጉዳይ ላይ ትንሽ ችግር እንዳለ ይነገራል። ከዚህ አንጻር ምን ተሰርቷል? ሌላውም ልክ እንደዚሁ ለምሳሌ ድምጽ ብክለትን በተመለከተ የተለያዩ የሃይማኖት ተቋማትም ሊሆኑ ይችላሉ። እንደዚሁም ደግሞ የተለያዩ ጭፈራ ቤቶችን፣ በተለይ ደግሞ ጭፈራ ቤቶችና እንደዚህ night ክለቦች መንደር ውስጥ የመክፈት ሁኔታዎች እየተበራከቱ መጥተዋል እና ይሄ ስታንዳርድ የለውም ወይ? የት ቦታ የመዝናኛ ቦታ ነው ተብሎ፣ የመኖሪያ ቦታ ነው ተብሎ የመለየት ከስራው አንጻር ከሌሎች ተቋማት ጋርም ልክ እንደዚሁ ተቀናጅቶ የመስራት ጉዳይ ላይ ምን አቅጣጫ ተቀምጦ ነው ብክለትን የምንከላከለው የሚለውን ጥያቄ ስለሚያስነሳ እዚህ ላይ ማብራሪያ ቢሰጡበት መልካም ነው። የፕላስቲክም ጉዳይ ልክ እንደዚሁ የእቃ መያዣ የተለያዩ ፌስታሎች እዚህ ሀገር ውስጥ በገፍ እየተመረተ እንዴት ነው ከፕላስቲክ የሚያደርሰውን ጉዳት ብክለቱን ልንከላከል የምንችለው? የውሃ የምንጠጣባቸው ታሽጎ የሚሸጡባቸው እቃዎች ፕላስቲክ ሆነው በየቦታው በየአካባቢው ይጣላሉ። ነገር ግን ያው በዛው ዞሮ ዞሮ ሰዎችም እያነሷቸው ተመልሶ ወደ ልማት እንዲሆን የሚደረግበት አግባብ አለ። ነገር ግን ከእንደዚህ አይነት ነገሮች ቀደም ሲል ክብርት ከንቲባዋም ሲናገሩ እንደሰማነው የፕላስቲክ የምንጠቀምበትን ምርቶች በተለዋጭ ምርቶች መለወጥ እንዳለበት ሲናገሩ ሰምተናል። እና እንዲህ አይነት ወሳኝ የሆኑ ውሳኔዎች ካልተተገበሩ በስተቀር በምን መልኩ ነው ልንከላከል ብንገባው?
ያው ቅድም ቀደም እንደጠቀስኩልህ በዋናነት ያው በኢንዱስትሪዎች ላይ እንደዚህ በካይ የሚባሉ የኬሚካል ይዘት ያላቸው ነገሮች ላይ እነሱ ላይ ክትትል ቁጥጥር እናደርጋለን። ቅድም ጠቅሻለሁኝ። ከሌሎች ተቋማቶችም ጋር ያው በቅንጅት ነው የምንሰራው። በእርግጥ ግን ምንድን ነው እዚህ ጋር መታወቅ ያለበት፣ አሁን ከግለሰቦች የሚወጡ ቀጥታ ወደ ወንዞች ፍሳሻቸውን የማገናኘት ነገር የመሳሰሉ ነገሮች አሉ። እያንዳንዱ ቤት ጋር ሄደን እነዚህን ነገሮች ቁጥጥር አናደርግም። እሱንም የሚመለከተው ተቋም አለ። በዋናነት ላይ ግን ኢንዱስትሪዎች ላይ የሚፈጠሩ ብክለቶች እነዚህን በየጊዜው ክትትል ቁጥጥር እናደርጋለን። ለምሳሌ የተለያዩ ፋብሪካዎች፣ የፕላስቲክ ፋብሪካ ሊሆን ይችላል፣ የሶፍት ፋብሪካዎች፣ የእብነበረድ ማምረቻ፣ ቀለም ፋብሪካ የመሳሰሉ ተቋማቶችን በየጊዜው ቁጥጥር ይደረጋል። ቁጥጥሩ ደግሞ የራሱ ስታንዳርድ አለው። ለምሳሌ ወደ ወንዝ የሚለቀቅ ብክለት ላቦራቶሪ አለን እኛ በተቋማችን ውስጥ። ያ የብክለት መጠን ምን ያክል ነው፣ ከተቀመጠው ስታንዳርድ በታች ነው በላይ ነው የሚለውን ላቦራቶሪ መጥቶ በላቦራቶሪ መሰረት ውጤት ይገለጽና ከዛ በኋላ ያው እንዲያስተካክሉ ነው የምናደርገው እነዚህ ተቋማቶች ማለት ነው። እንደነገርኩ ይሄ treatment plant የሚባለው ፍሳሹን አጣርቶ ወደ ወንዝ የሚለቅ ወይም ደግሞ ፍሳሻቸውን አጣርተው ወደ ተለያዩ ጌጆች የሚያስገቡ ናቸው። ስለዚህ ከዚህ አንጻር እንደነገርኩ ነው በርካታ ቦታዎች ነው ቁጥጥር ክትትል የሚደረገው ማለት ነው። አሁን ሰሞኑን ምናልባት የኮሪደር ልማቱ ጋር ተያይዞ የሚሰሩ ስራዎች አሉ። የፍሳሽ አወጋገድ እንደ ከተማ ያው የተለያዩ ክፍተቶች እንደነበሩበት ይታወቃል። ስለዚህ አብዛኞቹ ችግሮች አሁን በስታንዳርዱን በጠበቀ መልኩ የፍሳሽ አወጋገድ ስርዓታችንም የተሻለ እንዲሆን ይሄ የኮሪደር ልማቱ ብዙ ለውጥ ያመጣል። ከዛ ውጭ ግን በተለይ ደግሞ ከዚህ ከብክለት ከድምጽ ብክለት ጋር ተያይዞ የእምነት ተቋማቶች ጋር የሚነሱ ነገሮች አሉ። እኛ የእምነት ተቋማቶች ጋር ከእምነት ተቋማቶች የሚወጡ በመንገድ ላይ የሚደረጉ የሃይማኖት ስብከቶች ወይም ደግሞ ይሄ ልመናዎች የመሳሰሉ ነገሮችን
ማስታወቂያ ራሱ የሆነ በየቦታው የሆነ መገናኛ ከሄድክ የማይጠፋ 4 ኪሎ እንደዚህ ምናምን ነገሮች አሉ።
ማስታወቂያዎች
የሰውን ቀልብ የሚስቡ።
ከእምነት ተቋማቶች ጋር ያው የጋራ መስማማትና የጋራ መግባባት ነው እየፈጠርን ያለ ነው። ከዚህም አንጻር ከተለያዩ እምነት ተቋም የተውጣጡ የእምነት መሪዎች ጋር መድረኮች ፈጥረን ተነጋግረናል። እነሱ ጋር የተቀመጡ የመግባቢያ አቅጣጫዎች አሉ። ይሄ ውይይት በጋራ የሚቀጥል ነው የሚሆነው። እምነት ተቋም ልክ እንደ አንድ ምሽት ጭፈራ ቤት ወይም እንደ አንድ እንትን አይደለም። ሄደህ ብለህ እርምጃ የምትወስድበት ወይም እንትን የምትወስድበት ነገር አይደለም። እያደረግን ያለ ነገር ምንድን ነው? የሌሎች ሀገር ተሞክሮ አለ። የተለያየ ዓለም ስትሄድ እንዴት ነው ከድምጽ ጋር ተያይዞ ያለውን ነገር approach የሚያደርጉት የሚለውን እነሱን በማሳየት አገራችን ደግሞ ተጨባጭ ሁኔታን በመግባባት እሱን በቀጣይም ከእነሱ ጋር ሰፋፊ መድረኮች ይኖሩናል። ከዚህ በፊትም እንደነገርኩ በኢትዮጵያ የሃይማኖት ጉባኤ በኩል የእምነት ተቋማቶች ጋር ተገናኝተን ሰፊ ውይይት አድርገን በጣም በጎ የሆኑ መግባባት ላይ የደረስንባቸው ጉዳዮች አሉ። እሱ በሂደት ለምሳሌ አሁን የመንገድ ላይ ስብከት፣ የመንገድ ላይ በእምነት እንትን የማለት የመለመን፣ በማይክሮፎን ከፍተኛ ድምጽ በማውጣት የመሳሰሉ ነገሮች ብዙም በእምነቱ እንደማይ ነው ከነሱ በኩል የተገለጸው ማለት ነው። ስለዚህ ሌሎችንም በዚህ በመግባባት approach በቀጣይ የምንሄድባቸው ነገሮች ነው የሚሆነው።
ማስታወቂያ የሚሰሩትስ?
ያ ማስታወቂያ የሚሰሩት በዋናነት ቅድም አሁን ከዚህ ከምሽት ጭፈራ ቤቶች ጋር ያነሳው ነገር አለ። የምሽት ጭፈራ ቤቶች በሁለት መንገድ ነው እኛ ክትትል እና ቁጥጥር የምናደርገው ማለት ነው። የመጀመሪያው የድምጽ ብክለት አለባቸው ተብሎ የተለዩ አካባቢዎች ላይ የራሳችን ባለሙያዎች በምሽትም በመሄድ የድምጽ ልኬት ያደርጋሉ። የስታንዳርድ አለ የተቀመጠ፣ መኖሪያ ቤት አካባቢ፣ ኢንዱስትሪዎች የመሳሰሉ ቦታዎች ላይ የተቀመጡ ስታንዳርዶች አሉ። ስለዚህ በዛ መሰረት የድምጽ ልኬቱን እናደርጋለን። ከተቀመጠው ልኬት በላይ ከሆነ ማስጠንቀቂያ ይሰጣል። ማስጠንቀቂያውን እንትን የማይሉ ከሆነ እስከ ማሸግ ድረስ እርምጃ እንወስዳለን። ይህንን በርካታ ጊዜ የሚያደረግ ነው። ሁለተኛው መንገድ ደግሞ ከህብረተሰቡ ራሱ ይመጣ ጥቆማ አለ። ለምሳሌ የጋራ መኖሪያ ቤቶች አካባቢ ላይ እንደዚህ አይነት ችግሮች ይስተዋላሉ። ስለዚህ ህብረተሰቡ ቀጥታ መጥቶ ለእኛ መዋቅራችን ያው እስከ ክፍለ ከተማ ድረስ ነው ያለው። ስለዚህ ክፍለ ከተማ ያሉ ባለሙያዎችም እኛ ጋር ማዕከልም ያሉ ባለሙያዎች የሚመጣላቸውን ጥቆማ መሰረት አድርገው ያ የተጠቀሰው የምሽት ጭፈራ ቤት ወይም ደግሞ ብክለት የድምጽ ብክለት ያደርሳል ተብሎ የተለየው ተቋም ምን ያክል ነው እያደረሰ ያለው ተቋም የሚለውን ነገር ያው የሆነ ጥቆማ ስለመጣ ወይም ደግሞ የሆነ አካል ስለነገረን ዝም ብለን ሄደን እርምጃ አንወስድም። የምናደርገው እንደነገርኩ ዴሲባል አለ፣ የድምጽ መለኪያ መሳሪያ። በእሱ መሰረት ልኬት ይደረጋል። ልኬት ከተደረገ በኋላ ከስታንዳርድ በላይ ነው በታች ነው የሚለውን ካየን በኋላ
ጥሩ
በካይነቱ ከፍተኛ ከሆነ ማስጠንቀቂያ ይሰጠዋል፣ እንዲያስተካክል ያደርጋል። ከዛ ካለፈ እርምጃ ይወሰድበታል።
መልካም። አቶ ሙክታር፣ አሁን የተጀመረው ንቅናቄን በተመለከተ ሰፋ ያለ ትንሽ ማብራሪያ እንዲሰጡኝ እፈልጋለሁ። አሁን የ4 ሰዓቱ ዋና ዋና ዜና ይደመጥና የአካባቢ ብክለት መከላከል መርሃ ግብሩ ምን ምን ጉዳዮችን አከናውኗል፣ እንዴት እንዴት ነው የሚከወነው የሚለውን ጉዳይም ከዜና በኋላ ያብራሩልኝና ሌሎች ጥያቄዎች ደግሞ ለሌሎች ባለሙያ እና የስራ ዘርፍ ኃላፊዎች ወደ በኋላ አነሳለሁ። መስመር ላይ ጠብቁኝ።
እሺ፣ አመሰግናለሁ።
ክቡራትና ክቡራን አድማጮቻችን 4 ሰዓት ሲሆን ዋና ዋና ዜናውን እናስደምጣቸዋለን። አብራችሁን
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ። አሁን ከረፋዱ 4 ሰዓት ነው። መልካም ቀን። ኢትዮ ኤፍኤም የኢትዮጵያውያን
ቡና ደርሷል። አሁን የቡና ሰዓታችን ነው። ቡና ባንክ የረፋድ 4 ሰዓት የዜና እወጃ የክብር ስፖንሰር ነው። ቡና ባንክ አጋራችን ስለሆነ እናመሰግናለን።
ከጊዜና ከዘመን ጋር አብረው ለሮጡ የስኬት መንገድ ቅርባቸው ነው። ቡና ባንክ ታታሪዎች ጊዜያቸውን ቆጥበው ቀላልና ዘመናዊ ሕይወት የሚመሩበትን የዘመናዊ digital banking መላ እነሆ ይላል። በባንካችን የ internet banking አገልግሎት ተጠቃሚ ሲሆኑ በየትኛውም ጊዜና ቦታ ላይ ሆነው በአንድ ጊዜ ለበርካታ ሰራተኞች ደሞዝ ለመክፈል፣ ሂሳብ ከአንዱ አካውንት ወደ ሌላ አካውንት ለማስተላለፍ፣ ያሉትን ወጪና ገቢ ለማወቅ እንዲሁም ወቅታዊ የባንክ መረጃዎችን ለማግኘት ይችላሉ። የኢንተርኔት ግንኙነት ሳያስፈልጎ በኮከብ 820 መሰላል የቡና mobile banking አገልግሎት የንግድ ግብይት ለመፈጸም፣ ለስልኮ የአየር ሰዓት ለመሙላት ይችላሉ። በተጨማሪም የቡና ዲጂታል ባንክ መተግበሪያን ከ App Store ወይንም ከ Play Store ያውርዱና አሁኑኑ ያሻዎትን የባንክ አገልግሎት መጠቀም ይጀምሩ። የቡና ATM ካርድ በየትኛውም ሁኔታ ውስጥ ገንዘብ ሲያስፈልጎ 24 ሰዓት የሚያገለግሎ አስተማማኝ አለኝታው ነው። ከዘመኑ ጋር አብረው ይራመዱ። የባንክ አገልግሎት አጠቃቀሙን በማሻሻል ቀላልና ዘመናዊ ሕይወት ይምሩ። ቡና ባንክ፣ የባለራዕዮች ባንክ።
እንደምን አረፈዳችሁ አድማጮች፣ ከኢትዮ ኤፍኤም 107.8 የአራት ሰዓቱን የቡና ሰዓት ዜናዎች አሁን ታዳምጣላችሁ። ከዜናዎቹ ጋር ለዓለም አሰፋ ነኝ። የሀገር ውስጥ ጉዳይ እናስቀድም። የመንግስትና የሃይማኖት ተቋማትን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ ተዘጋጀም። ረቂቅ አዋጁ ክልከላዎች የተካተቱባቸው ድንጋጌዎችም ይኖሩታል ተብሏል። መንግስትና ሃይማኖት አንዱ በአንዳቸው ተግባር እንቅስቃሴ ውስጥ ጣልቃ አይገቡም የሚለው ህገ መንግስታዊ ድንጋጌ መሰረት በማድረግ መንግስት ከሃይማኖት ተቋማት ጋር ያለውን ግንኙነት በግልጽ የሚደነግግ ረቂቅ አዋጅ መዘጋጀቱም ተገልጧል። በሰላም ሚኒስቴር የሃይማኖት ጉዳዮች ዴስክ ተጠባባቂ ኃላፊ አቶ ሀለፎም አባይነህ በህገ መንግስት ውስጥ ያለው ድንጋጌ ሃይማኖትና መንግስት አይደራረሱም ማለት እንዳልሆነና በጋራ የሚሰሩባቸው ጉዳዮች መኖራቸውንም አስረድተዋል። ሆኖም በህገ መንግስቱ ያለው ድንጋጌ ጥቅል መርሆችን የያዘ በመሆኑ ይህን ለማብራራት ህገ መንግስት በማስፈለጉ ረቂቅ አዋጁ መዘጋጀቱንም ገልጿል። የሞጆ ደረቅ ወደብ ጥበቃ ሰራተኞች የጦር መሳሪያዎቻቸው ተወስዶባቸው በዱላ እየጠበቁ ነው ተባለም። የአገሪቱን 90% ደረቅ ጭነት የሚያስተናግደው የሞጆ ደረቅ ወደብ የጥበቃ ሰራተኞች በእጃቸው የነበሩ የጦር መሳሪያዎች በመወሰዳቸው በዱላ ጥበቃ እያደረጉ መሆናቸውም ተገልጧል። ይህ የተገለጸው የህዝብ ተወካዮች ምክር ቤት የመንግስት ወጪና አስተዳደር ቁጥጥር ጉዳዮች ኮሚቴ የ2014-15 ባህር ትራንስፖርትና የየብስ ወደቦች አገልግሎት የክዋኔ ኦዲት ሪፖርት ላይ ውይይት ሲያደርግ ነው። በደረቅ ወደብ ለሚሰሩ ጥበቃዎች የጦር መሳሪያዎችና ጥይቶች፣ የመገናኛ ሬዲዮዎች፣ የሰውና የተሽከርካሪ መፈተሻ መሳሪያዎችና የመሳሰሉት እንዲሟሉ አለመደረጉም ጥያቄ ቀርቧል። ደረጃቸው የጠበቁ የጥበቃ ማማዎች፣ የግቢ ዙሪያ አጥርና የቅኝት ካሜራዎች በሁሉም የስጋት ቦታዎች አለመኖራቸው፣ ካሜራዎች ከመሬት ከፍ ብለው በመሰቀላቸው መሬት ላይ ያለው እንቅስቃሴ በአግባቡ መቅረጽ አለመቻለውም፣ የካሜራዎች ቀረጽ መቋረጥ፣ የተቀረጹ ቪዲዮዎችን በስርዓት አለመቀመጥና ሲፈልጉ አውጥቶ መጠቀም አለመቻል የሚሉና የወደብ በርካታ ችግሮችም ተጠቅሰዋል። የቀድሞ የመከላከያ ሚኒስቴር ቀነዓ ያደታ የጠቅላይ ሚኒስትር አብይ አህመድ ምክትል የደህንነት አማካሪ ሆነው መሾማቸው ተነግሯል። ቀነዓ ያደታ በሚኒስትር ዴኤታ ማዕረግ ከመሾማቸው አስቀድሞ በተለያዩ የፌዴራልና የክልል የጸጥታ ተቋማት ውስጥም አገልግለዋል። በኦሮሚያ የጸጥታ ዘርፍ ኃላፊ እንዲሁም የፌዴራል ፖሊስ ምክትል ኮሚሽነር ሆነውም ሰርተዋል። የትግራይ ጦርነት ሲጀመር የመከላከያ ሚኒስቴር የነበሩት ቀነዓ ያደታ በመሀል በአብርሃም በላይ መተካታቸውም ይታወሳል። የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር በነበሩበት ወቅት አምባሳደር ሬድዋን ሁሴን ተይዞ የነበረውን የዋና አማካሪነት ቦታ እስካሁን እንዳልተተካበት መረጃዎች ያመለክታሉ። አድማጮች፣ ከውጭ ወዳገኘነው መረጃ ስናልፍ የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን 61 ቢሊዮን ዶላር ድጋፍ ለማድረግ አዋጅ አጸደቀም። የአሜሪካ የሕዝብ ተወካዮች ምክር ቤት ከወራት ክርክር በኋላ ለዩክሬን በርካታ ቢሊዮን ዶላሮች ወታደራዊ እርዳታ ለማድረግ ውሳኔም አሳልፏል። በኮንግረሱ ብዙ ተቃውሞ ገጥሞት የነበረው ይህ የ61 ቢሊዮን ዶላር ወታደራዊ ድጋፍ ዩክሬን ራሷን ከሩሲያ ወረራ ለመመከት ያግዛታልም ተብሏል። አሁን ድጋፉ መቼ ነው ለዩክሬን የሚደርሰው የሚለው ጥያቄ መነጋገሪያም ሆኗል። ምናልባትም በቀናት ውስጥ እርዳታው ለዩክሬን ለመድረስ እንደሚጀምርም መላምቶች አሉ። ውድ አድማጮቻችን፣ የአራት ሰዓት የቡና ሰዓት ዜናዎቻችን እነዚህን ይመስሉ ነበር። 6 ሰዓት ላይ በምሳ ሰዓት ዜናዎችን አዳዲስ ነገሮችን አካተን እንጠብቃለን። በመቀጠል የእኛ ጉዳይ ይቀጥላል። መልካም ጊዜ ይሁንላችሁ።
የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ
አዕዋፍ በሰማይ ሰምተው ሲዘምሩ፣ አራዊት በጫካ በየጥሻው ዱሩ፣ ፍጥረት ተገንዝበው
ክቡራትና ክቡራን አድማጮቻችን፣ ኢትዮ ኤፍኤም 107.8 ነው እየሰማችሁ የምትገኙት። ፕሮግራሙ ደግሞ የእኛ ጉዳይ ነው። ዛሬ በየኛ ጉዳይ ዝግጅታችን የአካባቢ ብክለትን ከመከላከል አንጻር ምን እየተሰራ ነው የሚለውን ጉዳይ አንስተን ውይይት እያደረግን እንገኛለን። በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣንም የአካባቢ ብክለት መከላከል መርሃ ግብር በይፋ አስጀምሯል። ይህን አስመልክቶ ከአቶ ሙክታር ሰይድ ጋር የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የኮሚኒኬሽን ዳይሬክቶሬት ዳይሬክተር ቀደም ሲል ከእሳቸው ጋር ቆይታ እያደረግን ነበረ። ሌሎችም የስራ ኃላፊዎችን ወደ በኋላ ላይ እናገኛለን። በ0116686041 እንዲሁም ደግሞ በ0911656464 ላይ አድማጮቻችን እየደወሉ ሀሳብ አስተያየትና ጥቆማዎቻቸውንም እየነገሩን ይገኛሉ። ወደ በኋላ ላይ እያስተናገድናቸው ለሚያቀርቡትም ጥያቄ ምላሽ እንዲሰጥበት እናደርጋለን። አቶ ሙክታር መስመር ላይ ያሉ?
አለሁ፣ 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 አለሁ።
መልካም። ስለዚህ አሁን የአካባቢ ብክለት መከላከል መርሃ ግብር በይፋ ተጀምሯል። ይህ መርሃ ግብር ምንድን ነው? ምን ምን ስራዎች ይከናወናሉ? እነማንስ ይሳተፋሉ? የሚለውን ጥያቄ ያብራሩልን እስቲ።
እሺ፣ ያው ይሄ የ6 ወር የብክለት መከላከል ዋና ንቅናቄ ተግባራቱ ያው በአገር አቀፍ ደረጃ ነው የተጀመረው። ምናልባት መረጃው ካለ ያው የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ደሳለኝ በእሳቸው አማካኝነት የፌዴራል አካባቢ ጥበቃ ባለስልጣን በተገኘበት ነው ይህ ንቅናቄ የተጀመረው። በአገሪቷ ያው በመላው በክልሎችም በከተማ አስተዳደሮችም እነዚህ የብክለት መቆጣጠር ስራው ይሰራል ማለት ነው። በዋናነት ያው እንደ ከተማ እንደ አዲስ አበባ የ6 ወር መርሃ ግብሩን በተመለከተ ባለፈው አርብ ቅድም ያው የክብርት ከንቲባ አዳነች አቤቤን መልእክቶች ስታስተላልፉ ነበረ። በአድዋ ሙዚየም የስብሰባ አዳራሽ በአዲስ አበባ ከተማ ደረጃ የሚሰሩ ስራዎች ያው ማስጀመሪያ ንቅናቄው ይፋ ተደርጓል ማለት ነው። በዋናነት ያው በ6 ወሩ ንቅናቄ ተብለው የተለዩ የብክለት እንትኖች አሉ። እነሱን የግንዛቤ መፍጠር፣ ከህብረተሰቡ ጋር በጋራ የመስራት ስራ ነው የሚሰራው። ለምሳሌ በዚህ ወር እየተሰራ ያለው የፕላስቲክ ብክለትን የመከላከልና ጉዳቱ ምንድን ነው፣ የተሰራ ያለው ስራው ምንድን ነው የሚለውን ነገር እንትን ማለት ነው። በአጠቃላይ የአየር ብክለትን፣ የአፈር ብክለት፣ የድምጽ ብክለት፣ የመሬትና የውሃ ብክለት እንዲሁም የፕላስቲክ ብክለትን በ6 ወሩ በየወራቱ ተከፋፍለው የሚሰሩ ተግባራቶች ናቸው። አጠቃላይ ነዋሪዎችና ሌሎች ጉዳዩ የሚመለከቱ ባለድርሻዎችን በማሳተፍ ነው ብክለት የመከላከል ስራውና ግንዛቤ መፍጠር ስራው የሚሰራው። በመርሃ ግብሩ ያው በርካታ ተግባራቶች ይሰራሉ። አንዱ ዋናነት ግን ህብረተሰቡ ያው የአየር ብክለት፣ የድምጽ ብክለት፣ የተለያዩ የብክለት አይነቶች ላይ የግንዛቤ ክፍተቶች ስላሉ እነዚህ ብክለት ማለት ምን ማለት ነው? ዓለም አቀፍ issue ነው። የአየር ንብረት ለውጥ የአዲስ አበባ ወይ የኢትዮጵያ ብቻ ሳይሆን ይሄ globalization የሆነ issue ስለሆነ ስለዚህ ህብረተሰቡን በዛ ደረጃ ግንዛቤ እንዲኖረው በማድረግ እያንዳንዱ ሰው ከሚጠበቅበትን ድርሻ እንዲወጣ የማድረግ ስራ ነው የሚሰራው ማለት ነው።
መልካም። እንግዲህ ከአካባቢ ጥበቃ ጋር በተያያዘ የተለያዩ በጎ አድራጎት ማህበራት እንዲሁም ደግሞ በትምህርት ቤቶች ደግሞ ክበባቶችም አሉና እነሱን ይዞ ከመንቀሳቀስ አንጻርስ የታሰበ ነገር አለ ወይ? እንደው አሁን በቅርብ ነው እንጂ የአካባቢ ጥበቃ ባለስልጣን የሚሰራቸው ስራዎች ለህዝብ ይፋ እየሆኑ የመጡት በአብዛኛው በአካባቢ ጥበቃ ላይ የተሰማሩ የበጎ አድራጎት ማህበራትና ክበባት የሚሰሯቸው ስራዎች ናቸው ጎልቶ የሚታዩት። ስለዚህ ከእነሱ ጋር የመስራት ሁኔታስ ምን ይመስላል የሚለውን ጉዳይ መልስ ቢሰጡበት።
ያው ክበባት በዋናነት ያው በየትምህርት ቤቶች የተለያዩ የክበባቶች አሉ። ከዚህ ከአየር ንብረት ለውጥ ተያይዞ ማለት ነው። እነሱን ክበባቶቹን የአካባቢ ብክለት ጥበቃ ስራዎች የሚሰሩ ብክለቶች አሉ። በየትምህርት ቤቶቹ የምናቋቁማቸው እኛ ነን፣ ድጋፍ የምናደርግላቸው እኛ ነን። ያው በእነሱ በኩል ያው እንደ ተማሪ ግንዛቤ ይኖሯቸው አባላቶቹ የራሳቸው የአካባቢ ብክለት ስልጠና ይሰጣቸዋል በየጊዜው። አካባቢ ጥበቃ ስራ ምን ምን እንደሆነ የ technical ድጋፍ እናደርግላቸዋለን። እነሱ ደግሞ እዛው ላሉ ተማሪዎች የራሳቸውን እንትን ይሰራሉ። ክበባትን ድጋፍ እናደርጋለን። ከዛ ውጭ የተለያዩ ዓለም አቀፍ ተቋማቶችም አሉ።
የሀገር በቀል የሆኑ ድርጅቶች አሉ በ environment ላይ የሚሰሩ። እነሱም ጋር አሁን እንደነ C40 አይነት ትልቅ የዓለም አቀፍ የሆኑ ተቋማቶች አሉ። UN Environment የመሳሰሉ እንትኖች ማለት ነው። ከእነሱ ጋር በጋራ የምንሰራቸው ስራዎች አሉ። ያው environment እንደነገርኩ የአንድ ተቋም ብቻ ስራ አይደለም፣ የሁሉም ህብረተሰብ እንትን ስለሆነ ከሁሉም ጋር እየሰራ ነው ያለው። ወደፊት እንሰራለን። የበለጠ ደግሞ ቅድም እንደጠቀስከው በተለይ በዚህ 6 ወሩ ግንዛቤውን የማሳደግና በከተማ አቀፍም በሀገር አቀፍ ደረጃም environmental ቀዳሚ issue እንዲሆን የማድረግ ስራ እንሰራለን ማለት ነው።
መልካም። እንግዲህ እንደ ሀገር ደግሞ የተያዘባቸው አቅጣጫዎች የወጡ ፖሊሲዎች አሉ። ከዚህ ከአካባቢ ጥበቃ ጋር በተያያዘ እነዛን ተፈጻሚ ለማድረግ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምን ያህል ተግቶ እየሰራ ይገኛል? እነዛ ተፈጻሚ እንዲሆኑስ ምን ምን ስራዎችን ሰርቷል የሚለውን እንስማና ከእርስዎ ጋር ያለኝ ቆይታ አጠናቅቃለሁ።
ያው እንደነገርኩ ነው። አንዱ በከተማ አቀፍ ወይም በሀገር አቀፍ ይሄ ንቅናቄ ወይም ይሄ ስራ እንደ ከተማ ወይም ደግሞ እንደ ሀገር አቀፍ ደረጃ የተለያዩ የልማት ስራዎች ይሰራሉ። እነዚህ የልማት ስራዎች ሲሰሩ environment ኡ መጠበቅ አለበት፣ protect መደረግ አለበት፣ ከብክለት የጸዳ መሆን አለበት። ለምሳሌ አንድ የሆነ ፕሮጀክት ሲሰራ መጀመሪያ በአካባቢው ላይ የሚያሳድረው ተጽዕኖ ምንድን ነው የሚለውን የመለየትና በአካባቢ ላይ የሚደርሰውን ጉዳት የመቀነስ ስራ የምንሰራው እኛ ነን። የ environmental assessment የሚባል አለ። የአካባቢ ላይ የሚያደርሰውን ተጽዕኖ የመለየት ስራ ማለት ነው። ስለዚህ በአጠቃላይ የሚሰሩ ስራዎች የልማት ስራዎችም ሆኑ ሌሎች ተግባራቶች ከ environment ጋር የተጣጣሙ ሆነው እንዲሰሩ የማድረግና ግንዛቤ መፍጠር ስራ ይሰራል። ይህንን አጠናክረን ነው የምንቀጥለው። ከዚህ አንዱ ተግባራታችን የሚሆነው ይህ የብክለት የ6 ወሩ ንቅናቄ አንዱ ማሳያ ነው። ቅድም ላነሳቸው ነገሮች ማለት ነው።
መልካም።
የበለጠ ያው አብሮን ያሉ ስላሉ እነሱም
እሺ፣ ወደ በኋላ ላይ ነው እነሱን የምናስገባቸው። አመሰግናለሁ አቶ ሙክታር ሰኢድ በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የኮሚኒኬሽን ጉዳዮች ዳይሬክተሮች ዳይሬክተር ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
እሺ፣ መልካም ቀን፣ እናመሰግናለን።
ድንዛዜው አልበዛም ወይ መፋዘዙ ነቃበሉ? አልበዛም ወይ ማንቀላፋት ኃላፊነትን መዘንጋት? ድንዛዜው አልበዛም ወይ መፋዘዙ ነቃበሉ? አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት? ድንዛዜ በወሬ ያለ ጥቅም ያለ ፍሬ፣ ድንዛዜ በጭፈራ ያለ ዓላማ ያለ ስራ፣ ድንዛዜ በከተማ ሰው የሰው ብቻ የሰማ information ጠዋት ማታ አእምሮ እስከ ጣፋታ። የምናየው artificial፣ የምንሰማው artificial፣ የሚነፍሰው artificial፣ የሚነደው artificial። ድንዛዜው አልበዛም ወይ መፋዘዙ ነቃበሉ? አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት? ድንዛዜ በቸልታ ቀንም ሌሊትም መኝታ፣ ቴክኖሎጂ በላይ በላይ ሰው ከራሱ እንዳይተያይ፣ ድንዛዜ በቁሳቁስ ደግሞ ፍቅር ወድቆ በሱስ፣ ድንዛዜ በጫጫታ በግርግር በውካታ። ስሜታችን artificial፣ ምኞታችን artificial፣ ውበታችን artificial፣ ምቾታችን artificial፣ እለት እለት artificial፣ ሕይወታችን artificial።
ተመልሰናል። ክቡራትና ክቡራን አድማጮቻችን፣ አድማጮች በ0116 68 60 41 እንዲሁም ደግሞ በ0911 65 64 64 ላይ የአካባቢ ብክለትን በተመለከተ ሀሳብ አስተያየትና ጥቆማዎችን እየነገሩን ይገኛሉ። አሁን መስመር ላይ አንድ አድማጭ ይገኛሉ። ጤና ይስጥልኝ አድማጫችን።
ጤና ይስጥልኝ።
ሰላም ነው። ማን እንበል እንተዋወቅ?
ናትናኤል እባላለሁ። ናትናኤል ቴዎድሮስ ከአዲስ አበባ ነው።
እሺ አቶ ናትናኤል እንዴት አረፈዱ? ሰላም ኖት?
ሰላም ነው፣ ሰላም ነው። እንዴት ናችሁ?
አለን እግዚአብሔር ይመስገን። እስቲ ከአካባቢ ጥበቃ ጋር በተያያዘ አሁን ደግሞ የአካባቢ ጥበቃ ባለስልጣን የአካባቢ ብክለት መከላከልን መርሃ ግብር በይፋ አስጀምሯል እና በዚህ ጉዳይ ላይ የእርስዎ ሀሳብ ምንድን ነው?
አመሰግናለሁኝ። ይህንን አርዕስት አንስታችሁም ውይይት በማድረጋችሁ በጣም ደስ የሚል ነው እና እኔም በግሌ ደግሞ እንደዚህ አካባቢ ተቆርቋሪ ነኝ እና ከዚህ በፊትም የሰራናቸው ስራዎች ነበሩ እንደዚህ አካባቢ ላይ። እና አሁን ምንድነው ያለው ነገር፣ ዓለማችን ሞቃለች፣ አየሩ ተቀይሯል። የአካባቢ ብክለትም የአካባቢ አሁን እየተነሳ ያለው አርዕስት በጥቅሉ የአካባቢ ጥበቃ ስራ ነው። የአካባቢ ጥበቃ ስራ ደግሞ የትውልድ ቅብብሎች ስራ ነው። የአንድ መንግስት የአንድ ጊዜ ስራ ሳይሆን የትውልድ ቅብብሎች ስራ ነው። አንድ መድረክ ላይ አንድ ፕሮፌሰር ለገሰ ነጋሽ የሚባሉ የሀገር በቀል ዛፎች ላይ ምርምር ያደረጉ ፕሮፌሰር ንግግር ሲያደርጉ ስሰማ በቁርጠኝነት የአካባቢ ጥበቃን ካሁን ጀምሮ በደንብ ሁላችን በቁርጠኝነት ንቃቱ ኖሮን መስራት ብንጀምር የሄደብንን አፈራችንን ለመመለስ 200 ወይም 300 ዓመት ይፈጅብናል አሉ። አሁን እንዲህ አይነት ሁኔታዎች አሉ እና እንዲህ አይነት ሁኔታዎች ላይ መንግስት የረጅም ዓመታቶች እቅድ ነው ሊያወጣ የሚገባው። አሁን የ6 ወር እንቅስቃሴ እሺ ጥሩ ነው። የ6 ወር እንቅስቃሴ ግን የ6 ወር እንቅስቃሴ ምን ያክል ይሄዳል? ዘላቂነቱ ምን ያህል ነው? የ50 ዓመት የ100 ዓመት እንደዚህ እቅድ ሊያስፈልገው ይገባል። የአካባቢ ጥበቃ ስራ በጣም ሰፊ ስለሆነ በዚህ በአካባቢ ብክለት ላይ ያው የልማት ስራዎች ሲሰሩ ብቻ ሊሆን አይገባም። ይሄ ትልቅ ነገር የረጅም ዓመት ሁሉም መንግስታትም ሲቀያየሩ አብሮ የዓለም ሁኔታ የአካባቢ ጥበቃ የሚቀጥል ነገር ስለሆነ የረጅም ዘመን እቅድ ቢሆን እና ሌላ ደግሞ እቅድ ማውጣት ብቻ ሳይሆን የሚወጡ ህጎች ተፈጻሚ እንዲሆኑ፣ ለምሳሌ አሁን አንደኛ መንገድ ላይ እንትን የሚበክለው አካባቢን የሚበክለው የመኪና ጭስ ነው። የመኪና ጭስ ላይ እንትን ለማድረግ ተብሏል። ግን የመኪና ጭስ ብዙ ጊዜ ሲያጨሱ የምታያቸው ደግሞ የመንግስት መኪኖች ናቸው። እና ያስ እንዴት ነው እንደዚህ አካባቢ ብክለት ላይ የሚወጡ ህጎች ተፈጻሚነታቸው ምን ያክል ነው የሚለውን ነገር ምንድን ነው ያስቀመጡት አቅጣጫ ኃላፊዎቹ የሚለውን ለመስጠት ሀሳብ ብዬ ነው።
መልካም፣ ጥሩ ነጥብ ነው የተነሳ። ምናልባት ያው የስራ ኃላፊዎች በስልክ መስመር ስለሚገቡ ምላሽ ይሰጡበታል። በተለይ አሁን ከብክለት አንጻር
የማውቀው initiative አለ እና ምንድን ነው እንጦጦ ፓርክ ላይ አንድ ፕሮፌሰር ፍሬው ከፍ ያለው የሚባሉ ሰው የጀመሩት እንቅስቃሴ ነው። 3 አመት ነው። እሁድ እሁድ ልጆቻቸውን ይዘው ሄደው ፕላስቲክ ቆሻሻዎችን ከእንጦጦ ፓርክ ላይ ማንሳት ጀምረውት አሁን እንደዚህ ሁሌ እሁድ እሁድ እና ያ ተሞክሮ በየሰፈሩ እየሄደ ያለ ነገር ነው እና እንደዚህ አይነት ትንንሽ initiative ኦችም ምን ያክል ድጋፍ ይደረግላቸዋል በቢሮ የሚለውን ለማወቅ እንደዚህ።
ጥሩ። ሌላ አንድ ጥያቄ ለማንሳት ፈልጌ ነው። እኔ በተለይ አሁን የአካባቢ ተቆርቋሪ ነኝ በማለቱም ያው ከዚህ ስራና ከዚህ ሁኔታ ጋር በተያያዘ ቅርብ ግንኙነት እንዳሉት ያሳያል። በተለይ የአካባቢ ጥበቃ ላይ ሁሉም ሰው ሊሳተፍ ይገባል። በተለይ ደግሞ የአካባቢ ተቆርቋሪ የሆነ ሰው ደግሞ በይበልጥ ጉዳዩ ይመለከተዋል። ክበባቶች አሉ፣ የተለያዩ በጎ አድራጎት ማህበር፣ አገር በቀል ማህበራትም አሉና እነዚህ ምን ያህል ተሳትፎ ያደርጋሉ ብለው ያስባሉ? ከመንግስት ጋርና ከሌሎች ተቋማት ጋር ከአካባቢ ብክለትና ከአካባቢ ጥበቃ ጋር በተያያዘ የሚደረግላቸው ድጋፍስ ምን ያህል አመርቂ ነው የሚል ሀሳብ አሉት የሚለውን ነገር ሀሳብ እንዲሰጡበት ነው። ሌላው ቀደም ሲል እንዳነሱት ሕግን ተፈጻሚነት ማድረግ ላይ ያሉት ጉዳይ የመኪና ጭስን አንስተዋል። ሌሎችም የአካባቢ ብክለቶች ላይ የመንግስት ተቋማት በራሳቸው ተሳታፊ የሚሆኑበትም ሁኔታዎች አሉና ከዛም መጀመሩ ሌሎችም ሰዎች ያስተምራል ብዬ አስባለሁ። እሱ ላይ ያው ምላሽ እንዲሰጥበት እናደርጋለን።
እሺ፣ አሁን ምንድን ነው አካባቢ ጥበቃ ላይ ብዙም አሁን ደስ በሚል ሁኔታ ከመንግስት initiative ተወስዶ እየተሰራ ነው ያለው አካባቢ። አሁን ምንድን ነው ያለው ክፍተት? ምንድን ነው ያለው ክፍተት? ችግኞቹን በ mass እንተክላቸውና ማደጋቸውን confirm አናደርግም።
ኃላፊነት የሚሰጠው የለም። አሁን በየቦታው አሁን ችግኞች ሲተከሉ ከሱቅ ፊት ለፊት የሚተከሉ ችግኞች ለሱቆቹ ኃላፊነት፣ ከቤት ፊት ለፊት የሚተከሉ ችግኞች ለቤቶቹ ኃላፊነት፣ ሰው የማይኖርበት አቅጣጫ የሚኖሩ ችግኞች ደግሞ ችግኞቹን የሚከታተላቸው ሰዎች ኃላፊነት የሚከታተለው ከሌለ ተፈጻሚነቱን ካላረጋገጥከው የአካባቢ ጥበቃ ውጤታማ ሊሆን አይችልም። እና ብዙ ጊዜ እንደዛ ነው። ሌላኛው ምንድነው፣ እንደዚህ ብክለት የሚፈጽሙ ተቋማቶች እንደዚህ ማሸግ አይደለም፣ ገንዘብ ቅጣት። ብዙ ጊዜ ከተመለከትክ በእኛ ሀገር ላይ የገንዘብ ቅጣት ነው የሚያስተምረን። የገንዘብ ቅጣት እኛ ሀገር ላይ ብቻ ሳይሆን አሁን የምዕራባውያን ያው የውጭ ሀገር ልምድ አይደል ብዙ ጊዜ የምንወስደው፣ ምዕራባውያኖቹ ህግን ያስከፈሩት ጥሩ አይነት ቅጣት፣ በሁሉም ነገር ጥሩ አይነት ቅጣት፣ ቅጣቱ ግን ተፈጻሚነት ያለው። አሁን እኛ ሀገር ምን አይነት እንትን ይሆናል? ቅጣት ስታስቀምጥ ለኦፊሰሩ የሙስና መንገድ ይከፍታል። ግን ያ ክፍተት ባይኖር ግን በቃ ትክክለኛው መፍትሄ ያ ነው ብዬ አንዱ መፍትሄ አስባለሁኝ በግሌ።
መልካም። እሺ፣ አመሰግናለሁ አቶ ናትናኤል ቴዎድሮስ ለነበረን
እናመሰግናለን። እናንተም ይሄንን ፕሮግራም አንስታችሁ ግንዛቤ ለማስጨበጥ ያደረጋችሁት ነገር በጣም አመሰግናለሁኝ።
እሺ፣ አመሰግናለሁ። መልካም ቀን ይሁንልዎት።
መልካም።
ያለ ጥቅም ያለ ፍሬ ድንዛዜ በጭፈራ ያለ ዓላማ ያለ ስራ ድንዛዜ በከተማ ሰው የሰው ብቻ የሰማ information ጠዋት ማታ አእምሮ እስከ ጣፋታ የምናየው artificial፣ የምንሰማው artificial፣ የሚነፍሰው artificial፣ የሚነደው artificial። ድንዛዜው አልበዛም ወይ መፋዘዙ ነቃ በሉ አልበዛም ወይ ግድ ማጣት ኃላፊነትን መዘንጋት? ድንዛዜ በቸልታ ቀንም ሌሊትም መኝታ ቴክኖሎጂ በላይ በላይ ሰው ከራሱ እንዳይተያይ ድንዛዜ በቁሳቁስ ደግሞ ፍቅር ወድቆ በሱስ ድንዛዜ በጫጫታ በግርግር በውካታ ስሜታችን artificial፣ ምኞታችን artificial፣ ውበታችን artificial፣ ምቾታችን artificial፣ እለት እለት artificial፣ ሕይወታችን artificial። ተፈጥሮን ማነው የሚያደምጠው የሚያይ የሚመለከተው? ተፈጥሮን ማነው የሚያገኘው የሚያሸት የሚዳስሰው? ተፈጥሮ ማነው የሚኖረው?
ክቡራትና ክቡራን አድማጮቻችን ኢቲኤፍኤም ነው እየሰማችሁ የምትገኙት። ፕሮግራሙ የእኛ ጉዳይ ነው። የአካባቢ ጥበቃ ባለስልጣን አሁን ያስጀመረው የአካባቢ ብክለት መከላከል መርሃ ግብርን አስመልክተን ዛሬ ውይይት እያደረግን እንገኛለን። በኢትዮ ኤፍኤም 107.8 ፕሮግራሙ የእኛ ጉዳይ ነው። በ0911 65 64 64 ላይ የተለያዩ መልእክቶች እየመጡ ይገኛሉ። በ0116686041ም እንደዚሁ አድማጮች እየደወሉ ሀሳብ አስተያየት እየሰጡን ይገኛሉ። በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአየር ንብረት ለውጥ አማራጭ ኢነርጂ ዳይሬክቶሬት ዳይሬክተር የሆኑት አቶ ሰኢድ አብደላ ቀጥታ መስመር ላይ ይገኛሉ። ጤና ይስጥልኝ አቶ ሰኢድ።
አብሮ ይስጥልኝ። እንደምን ናቸው?
ሰላም ኖት? እንዴት አረፈዱ?
ደህና፣ በጣም ደህና ነኝ።
መልካም። እንግዲህ የአካባቢ ጥበቃ ባለስልጣን በተለይ የአካባቢ ንብረት ለውጥ ላይ የተለያዩ ስራዎችን ሰርቷል። እነዛን ጉዳዮች መጀመሪያ ሀሳብ ይስጡበትና ከዛ በኋላ ጥያቄዎችንም እናነሳለን።
እሺ፣ አመሰግናለሁ። ያው የአየር ንብረት ለውጥ ትንሽ ከአየር ብክለት የተወሰነ ልዩነት አለው፣ መሳሰል ነገርም አለው። የአየር ንብረት ለውጥ የምንለው በሙቀት አማቂ ጋዝ በሚባሉ ጋዞች ወደ አካባቢ ሲለቀቅ በአየር ንብረት ላይ የሚፈጠር ጫና ነው። ሙቀት ይጨምራል። እሱን ተያይዞ ደግሞ የሚፈጠሩ ድርቅ አለ፣ ከፍተኛ ሙቀት አለ፣ ጎርፍ አለ፣ የመሳሰሉት ነገሮች ይከሰታሉ እና እነዚህ ነገሮች ደግሞ በዓለም አቀፍ ደረጃ ነው ተጽዕኖ ያላቸው። አንድ ቦታ የተለቀቀ ጋዝ ሌላም ቦታ ላይ ተጽዕኖ ይኖራል እና በዓለም አቀፍ ደረጃ ከፍተኛ ጫና እየፈጠረ ያለ ነገር ነው። የዓለም ሙቀት እየጨመረ በመሄዱ ምክንያት እነዚህ ነገሮች ተፈጥረዋል already እና አዲስ አበባም ለዚህ ነገር የተጋለጠች ናት እና አዲስ አበባም የሙቀት አማቂ ጋዞች ይለቀቃሉ። ወደ አየር የሚለቀቁት ማለት ለምሳሌ ከተሽከርካሪ የሚወጣ ካርቦን ዳይኦክሳይድ፣ ከሚቀጣጠል ማንኛውም ነዳጅም ይሁን እንጨትም ይሁን የመሳሰሉት ነገሮች የሚቀጣጠል ካርቦን ዳይኦክሳይድ ወደ አየር ሲገባ ሙቀት አማቂ ጋዝ ተብሎ ነው የሚቆጠረው እና ሙቀት የመፍጠር አካባቢ ላይ ተጽዕኖ አለው። ከሌሎችም ደግሞ እንደዚሁ ሚቴን የሚባል ጋዝ አለ። ደረቅ ቆሻሻ ሲበሰብስ የሚወጣ እንደዚሁ በሀገር አቀፍ ደረጃ ከእንስሳት ደግሞ እንደዚሁ ከሚያመነጭቁ እንስሳት የሚወጣ ጋዝ አለ። እሱ ራሱ አየር ንብረት ለውጥ ላይ ተጽዕኖ ያደርሳል እና በሀገር አቀፍ ደረጃ ይታወቃል ተጽዕኖ። በተለያዩ ድርቅም ጎርፍም በተከታታይ ሀገር አቀፍ ደረጃ ይደርሳል። ከዛ አልፎ በሙቀቱ ምክንያት አላስፈላጊ በሽታዎችም ይመጣሉ። ከአየር ንብረት ለውጥ ጋር ተያይዞ የሚመጡ በሽታዎች አሉ። አሁን ወባ ሞቃት አካባቢ ከነበረች በፊት አሁን ሙቀት አካባቢ እየጨመረ ሲሄድ ወባም ወደዛ አካባቢ ትመጣለች ማለት ነው። ሌሎች ተላላፊና ለተለያዩ በሽታዎች የሚያጋልጡ በሽታዎች ይፈጠራሉ። ለእንስሳትና ለእጽዋት የመሳሰሉት ኑሮም ራሱ ብዝሃ ሕይወት ላይ ተጽዕኖ ይኖራል እና ሙቀትን መቋቋም የማይችሉ ነገሮች እየጠፉ ይሄዳሉ ማለት ነው።
አሁን በቅርቡ ራሱ በአዲስ አበባ የነበረው የፀሐይ ሙቀት በጣም ከፍተኛ እንደነበረ ብዙ ሰዎች ሲናገሩ ሰምተናል። አሁን ደግሞ ዝናቡም ልክ እንደዚሁ ወቅቱ ነው ወይስ ምንድን ነው የሚለው ጥያቄም እንደዚሁ ይነሳልና እንዲህ አይነት የአየር ንብረት ለውጥ የሚመጣበት ምክንያት ምን ጉዳዮች በመጥፋታቸው ነው ወይ ምን ነገሮች ብናስተካክል የአየር ንብረት ለውጡን መቋቋም የሚቻልበት ሁኔታዎች ይፈጠራሉ? እንግዲህ አማራጭ የኢነርጂ ጉዳዮችንም ቀደም ሲል እያነሳን ነበረ በተለያየ ሁኔታዎች ውስጥ እና እሱ ላይስ ምን ያህል ሰርተናል ብለን እናስባለን?
የአየር ንብረት ማለት ሙቀት በተለያየ ምክንያት ይመጣል። እንዳልኩት ቅድም የአየር ንብረት ለውጥ ዋነኛው ነው እና የአየር ንብረት ለውጥ መከሰት አንዱ አስቸጋሪ የሚያደርገው መተንበይን አስቸጋሪ ማድረጉ ነው። ድርቅና እንደዚህ ጎርፍ ምናምን የሚመጡባቸውን ሰዓቶች በቀላሉ መተንበይ ያስቸግራል እና በድንገት የሚፈጠሩ ነገሮች ይበዛሉ እና አዲስ አበባም ለዚህ ለድርቅም ማለት ድርቅ ማለት አዲስ አበባ ላይ የውሃ እጥረት መፈጠር፣ ከርሰ ምድር ውሃውም ገጸ ምድር ውሃውም እያነሰ ይሄዳል። በዛ ሰዓት ውሃ በቀላሉ ማግኘት እንቸገራለን። በፈረቃ በመሳሰሉት ሊሆን ይችላል። በቂ ውሃ ማጣት ሊሆን ይችላል። ወደ ገጠር ስኬት ከግብርና ጋር በጣም የተያያዘ ነው። ጎርፉንም እንደምናየው ችግር ፈጥሯል። ሙቀትም ቢሆን አሁን አዲስ አበባ የተወሰነ ደረጃ እየጨመረ መምጣቱ አሁን ወደ አቃቂ ምናምን አካባቢ አሁን ድሮ ወባ ያዘኝ ሲባል የት ሄደ ነበር የሚባለው፣ በጣም እንደዚህ ሞቃት አካባቢ ሄደ ከነበረ ነው። አሁን ግን በአዲስ አበባ ቅርብ አካባቢዎች አቃቂ ምናምን አካባቢ እንደዚሁ ለወባ የተጋለጠበት ምናምን ሁኔታ ይታያልና እንደዚህ አይነት ነገሮች የተከሰቱ እና የአየር ንብረት ለውጡ already ተከስቷል። ከእንግዲህ እንዳይጨምር ነው አንዱ ጥረት የሚደረገው የ mitigation ይሉታል የመከላከል ስራው። ሁለተኛው ደግሞ ከለውጡ ጋር ተጣጥሞ መኖር፣ ከለውጡ ጋር ተስማምቶ መኖር። አሁን ለምሳሌ ጎርፍ መምጣቱ የማይቀር ከሆነ ጎርፍን እንዴት እንከላከላለን? ድርቅ፣ ውሃ እጥረት እንዳይፈጠርብን ውሃን እንዴት አድርገን manage እናደርጋለን? በአግባቡ ተጠቅመን ለችግር ጊዜም እንዲሆን ማድረግ መቻል ይጠይቃል። እንደገና ደግሞ በተቻለ መጠን ጎርፍ እንዳይከሰት ደግሞ የተለያዩ ስራዎችን በመስራት ውሃው ወደ ጎርፍነት እንዳይቀየር የአካባቢ መንከባከብ ሁኔታ ስራዎች መስራት አለባቸው። አረንጓዴ ስራዎች አሁን ብዙ ጥቅም አላቸው ከአየር ንብረት አንጻር። ሙቀትን ከመቋቋም ነፋሻማ ከማድረግ ውጪ፣ green ከማድረግ ውጪ ውሃ ወደ ጎርፍ እንዳይቀየር እንዲሰርግ ከማድረግ አቅም አላቸው እና በዚህ ብዙ ጥቅም አለው። ከዛ ጋር ተያይዞ ሌላ ከ energy ጋር የተያዘው አማራጭ energy ን በአጋጣሚ የኛ ሀገር ያው በብዛት የምንጠቀመው hydro power ነው። ከግድቦች በሚመጣ energy ነው የምንጠቀመው። በጣም ያደጉ ሀገሮች ለምሳሌ ከድንጋይ ከሰል እና ከነዳጅ ነው በብዛት ኃይል የሚያመነጩት እና እነሱ በጣም ሙቀት አማቂ ጋዝ ይለቃሉ ማለት ነው ወደ አካባቢያቸው። በእኛ አካባቢ በዚህ በኩል የተሻለ ቢሆንም ግን አማራጭ energy ዎችን ካልተጠቀምን ይህን energy የማባከንና የመሳሰሉት ነገሮች ይፈጠራል እና energy እኛ ከ hydro power ከኤሌክትሪክ በተጨማሪ ማገዶ ይጠቀማል አብዛኛው ህዝባችን። አሁንም በከተማም ቢሆን still ከሰል የመሳሰሉትን ነገሮች እንጠቀማለን። ይህን ስንጠቀም መጀመሪያ የሚፈጠረው የቤት ውስጥ የአየር ብክለት ነው። የአየር ብክለት ተፈጠረ ማለት ያው ቤት ውስጥ ያሉት ህጻናትና ሴቶች ተጋልጠዋል ማለት ነው። በዚህ ከዛ አልፎ የከተማውንም አየር እየበከለ ይሄዳል እና ከተሽከርካሪ ቀጥሎ የከተማው አየር ብክለት አንዱ መንስኤ ከ energy አጠቃቀም ጋር የተያያዘ ነው እና even ኤሌክትሪክ የሚጠቀም ሰው ማገዶ ከሰል መጠቀሙ አይቀርም፣ በከተማ ደረጃ እየተለመደ ነው እና ይሄ ባህል ካልተቀየረ ያው ችግር መሆኑ አይቀርም። ስለዚህ የዚህን አጠቃቀም ለማሻሻል አንዱ ቢቻል ወደ ኤሌክትሪክ መቀየር ጥሩ ነው። ካልሆነ ግን የምንጠቀማቸው ምድጃዎችን ማገዶ ቆጣቢ እንዲሆኑ፣ የምንጠቀማቸው ማገዶዎችም ራሳቸው ለምሳሌ ከከሰል የመሳሰሉት ነገሮች ከብሪኬት ከመሳሰሉ ከሌሎች ነገሮች ከተሰሩ ከሰሎች ብዙ ብክለት የማያደርሱ ነገሮችን በመጠቀም ወደ ተሻለ ነገር እንድንጓዝ ቴክኖሎጂ የማስተዋወቅ እና ግንዛቤ የመፍጠር ስራዎችን በብዛት እንሰራለን። እነዚህን ቴክኖሎጂ የሚሰሩ ተቋማትንም እንደግፋለን፣ የዞርን ድጋፍ እናደርጋለን። ከዛ ውጪ ሶላር እና የመሳሰሉት ነገሮችን እንዲጠቀም ሰው እናበረታታለን። ከኤሌክትሪክ በሚቋረጥበት ወይም በመሳሰለው ጊዜ ጀኔሬተር ከመጠቀም ሌሎች አማራጮችን እንዲጠቀሙ ግፊት እናደርጋለን እና ከተሽከርካሪ አንጻርም እንደዚሁ ተሽከርካሪ የአየር ብክለትም ያደርሳል በከተማ ደረጃ። እንደገና ደግሞ የአየር ሙቀት አማቂ ጋዝንም የሚለቁት ሁለቱም ነው እና ተሽከርካሪዎች በተቻለ መጠን ነዳጅ አጠቃቀማቸው እንዲያሻሽሉ፣ ብክለት እንዲቀንሱ፣ ቢቻል ደግሞ ወደ ኤሌክትሪክ ተሽከርካሪነት እንዲቀይሩ promote እናደርጋለን፣ እናስተዋውቃለን እና በዛ ብክለት የሚያደርሱት ላይ ወደ ቁጥጥር መኬድ የማይቀር ነገር ነው የሚሆነው ማለት ነው።
አሁን በተለይ በተሽከርካሪ ላይ የሚደረጉ ቁጥጥሮች ነበሩ። አንድ ሰሞን መንገድ እየተዘጋ ሁሉ ጭሳቸው እንዲለካና ያ ሰው ደግሞ መኪናውን እንዲያስተካክል ማድረግ ካለበት እንዲያስተካክል የሆኑ መመሪያዎች ሲሰጡ ነበርና አሁን ላይ ብዙም አይታይም። ይህ ጉዳይ ለምንድን ነው የሚለውን ጥያቄ ነው ማነሳው። ሌላው በተለይ አሁን ከመኪና ጭሶች ጋር በተያያዘም ቦሎ በሚደረግበት ሰዓት ላይ ያው መኪኖች ተመርምረው ትክክለኛ አቋም ላይ ናቸው ወይ የሚለውን ነገር ተረጋግጦ ነው አይደል ቦሎ የሚደረገው። ብዙ ጊዜ የሞተሩ ጉዳይ አይታይም። ፍሬቻ የሆነ ነገር ምናምንና ጎማ ምናምን ታይቶ ነው ያ መኪና ቦሎ እንዲደረግ የሚደረገው እና እዚህ ላይ ጠንክሮ የተሰራበት ነገር አለ ወይ የሚለውን ጥያቄ ለማንሳት ነው።
አዎ፣ ባለፈውም ሚዲያ ላይ ወጥቶ የነበረው አንድ መመሪያ አዘጋጅተናል ተሽከርካሪዎችን ለመቆጣጠር የሚያስችል። መመሪያውን ከባለድርሻ አካላት ጋር ውይይት በምናደርግበት ጊዜ ነው ያው ወደ ሚዲያ መጥቶ የነበረው። መመሪያውን ተወያይተን አስተያየት እንዲሰጥበት ምናምን ከተደረገ በኋላ አሁን ለፍትህ ቢሮ መመሪያውን አይተውት መጨረሻውን ደረጃ መድረሱን ካረጋገጡልን በኋላ ይመልሱናል። በዛ መሰረት ወደ ተግባር እንገባለን፣ ወደ ቁጥጥር ይካሄዳል ማለት ነው እና መመሪያው ላይ መመሪያውን ብቻችንን አይደለም የምንተገብረው፣ ያው ትራንስፖርት ቢሮ ዋና ባለድርሻ አካላችን ነው። በሱ ስር ያሉት ተቋማትም አሉ እና ዋናው ስራው መጀመሪያ በቦሎ ሰዓት ነው። እያንዳንዱ ተሽከርካሪ የተዘጋጀ ስታንዳርድ አለ። አንድ ተሽከርካሪ መልቀቅ ያለበት ጭስ መጠን ስታንዳርድ ተዘጋጅቷል። እሱን ስታንዳርድ ካላለፈ በስተቀር ቦሎ አይሰጠውም። ከአሁን ከዚህ በኋላ ይህ ስታንዳርድ ከጸደቀ በኋላ ወደ መስመር አይገባም እና ወደ ጋራጅ ሄዶ ይህን ነገር አስተካክሎ መምጣት አለበት ማለት ነው። ከዚህ አልፎ ግን በአጋጣሚ መንገድ ላይ የተገኘም ጥቆማ ወይም በአጋጣሚ በሚደረጉ ክትትሎች እንደዚህ አይነት ችግር ያለባቸው እንደገና ከመንገድ እንዲወጡ የሚደረግበት ስርዓት ነው የሚፈጠረው እና በዛ መሰረት ወደ ቁጥጥር መግባቱ አስፈላጊ ነው። አዲስ አበባ ላይ ከፍተኛ ብክለት የደረሰ ነው። የኤሌክትሪክ ተሽከርካሪዎች መግባታቸው አንድ ጥሩ ነገር ሆኖ ግን ተሽከርካሪ ብክለትን ካልቀነስን በብክለት ምክንያት ብዙ ጉዳት እየደረሰ ነው አዲስ አበባ ውስጥ። ማለት ሰዎች ይታመማሉ፣ ይሞታሉ። በአየር ብክለት ምክንያት በአመት አዲስ አበባ ውስጥ እስከ 2000 ሰዎች ያህል ይሞታሉ የሚሉ ጥናቶች አሉ። ከሕክምናው ጋር በተያያዘ የሚወጣው ወጪዎች ይዞ እንደዚሁ በጥናት የዓለም ባንክ ጥናት እንደሚያሳየው እስከ 78 ሚሊዮን ዶላር በአመት ውጭ ከተማ ኪሳራ ይደርስባታል እና እነዚህ ነገሮች ለመቀየር ቁጥጥር ማድረጉ እጅግ ወሳኝ ነው ማለት እና በየጊዜው የሚታመሙ ሰዎችን ቁጥር በዛው ልክ ከፍተኛ ነው። ከመተንፈሻ አካል፣ ከሳምባ፣ ከዛም አልፎ ወደ ልብ እስከ ካንሰር ድረስ የሚሄዱ ችግሮችን የሚያስከትል አየር ብክለት።
ስለዚህ በደንብ ሊሰራበት ይገባል። ሌላው እንግዲህ የፕላስቲክ ምርቶችን በተመለከተ በሀገሪቱ ውስጥ በጣም ከፍተኛ ስርጭት ነው ያለው። ሌሎች ሀገራት እንደዚህ ፕላስቲክ ምርት እንዳይገባ የሚያግዱም አሉ። እኛ ሀገር ግን ጭራሽ ምርት እያመረቱ በፕላስቲክ መያዣ በየቦታው ነው የሚገኘው እና እዚህ ላይስ ምን ሊሰራ ታስቧል? ምንስ እያደረጋችሁ ነው የምትገኙት እናንተ?
ይህን ጉዳይ በተመለከተ አቶ ለሚሳ
እሺ፣ ጥሩ መልካም። ስለዚህ አሁን ከብክለት አንጻር በተለይ አሁን አድማጮቻችን በዚህ በ6 ወር ውስጥ ቀደም ሲል አቶ ሙክታር እንደተናገሩት የተለያዩ የግንዛቤ ማስጨበጫ ፕሮግራሞች ይከናወናሉ ብለዋል። ስለዚህ አሁን ቀደም ሲል በመስመር ላይ ሀሳብ ሲሰጡን የነበሩት በአካባቢ ጥበቃ ባለስልጣን እንግዲህ የአቶ ሰይድ አብደላ ይባላሉ። የአየር ንብረት ለውጥ አማራጭ ኢነርጂ ዳይሬክቶሬት ዳይሬክተር ናቸው። ለነበረን ቆይታ ከልብ አመሰግናለሁ። ከመሸጋገሪያ በኋላ አቶ ለሚሳን እናገኛቸዋለን። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። የተወዳችሁ አድማጮቻችን ተመልሰን ተገናኝተናል። ፕሮግራሙ የእኛ ጉዳይ ነው። በኢቲኤፍኤም 107.8 ዛሬ ርዕስ አድርገን ከእናንተ ከአድማጮቻችን ጋር ውይይት እያደረግንበት የምንገኘው ጉዳይ የአካባቢ ጥበቃ ባለስልጣን የአካባቢ ብክለትን ለመከላከል መርሃ ግብር ይዞ እየተንቀሳቀሰ ይገኛል። ከዚህ ጉዳይ ጋር በተያያዘ የስራ ኃላፊዎቹ የተለያዩ ጥያቄዎች እያነሳንላቸው እነሱም ምላሽ እየሰጡ ይገኛሉ። በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር የሆኑት አቶ ለሜሳ ጉደታ በቀጥታ የስልክ መስመር ላይ ይገኛሉ። ጤና ይስጥልኝ አቶ ለሜሳ።
አብሮ ይስጥልን።
እንደምን ነው? ሰላም አረፈዱ?
እግዚአብሔር ይመስገን።
ያ ወደ ኋላ ያደረግኩት የተለያዩ የህግ ጥያቄዎችም ካሉ ምላሽ እንዲሰጡበት ስለፈለግኩኝ ነው። መልካም፣ እንግዲህ ከአድማጫችን ጥያቄ እንነሳና በተለይ የአካባቢ ጥበቃ ላይ የተለያዩ ህጎች፣ መመሪያዎች ይወጣሉ፣ ግን ተፈጻሚነታቸው በጣም ውስን ነው የሚል ጥያቄ አቶ ናትናኤል ቴዎድሮስ አንስቶ ነበረ። በተለይ ከመኪና የሚወጡ ጭሶችን በተመለከተ አብዛኞቹ የመንግስት መስሪያ ቤቶች እንደሆኑ ይታያልና እዚህ ላይስ ምን ተሰርቷል የሚለውን ጉዳይ የእሱን ጥያቄ መነሻ እናርግና በአጠቃላይ ህግ ከማስከበር አንጻር ከአካባቢ ጥበቃና ከአካባቢ ብክለት ጋር በተያያዘ ምን ስራዎች ተሰርተዋል የሚለውን ጉዳይ ያብራሩልኝ።
ያው ከአካባቢ ጥበቃ ጋር ተያይዞ ማአት ስራዎች እየተሰሩ ነው። ከዚህም በፊትም ሲሰሩ ነበረ። አሁን የአካባቢ ጥበቃ ስራ ስንል ችግኝ መትከል ብቻ ሳይሆን የአካባቢ ብክለቶችን መከላከል ጭምር ነው ማለት ነው። የአካባቢ ብክለቶች ደግሞ ስንል በጋዝ መልክ ወደ አየር እየተለቀቁ አየርን የሚበክሉ፣ በፍሳሽ መልክ ወደ ወንዝ አካላት፣ ወደ አፈር ሄዶ የሚበክሉ፣ በፍሳሽ መልክ የሚሄዱ አፈርን የሚበክሉ፣ ደግሞ በድምጽ መልክ ደግሞ አካባቢን የሚበክሉ ማአት የብክለት አይነቶች አሉ ማለት ነው። እነዛን የመከታተል የመቆጣጠር ህጎችን፣ የአካባቢ ህጎችን መሰረት አድርግቶ እነዛን የመከታተል የመቆጣጠር ስታንዳርዶችን መሰረት አድርግቶ የመከታተል የመቆጣጠር ስራዎች እየተሰሩ ነው ያሉ በእኛ መስሪያ ቤት ማለት ነው።
ከዚህ ውስጥ ቅድም አቶ ሰይድ ሲያነሳ እንደነበረ ከመኪና ጭስ ጋር ተያይዞ ከፍተኛ ጭስ የሚያወጡ መኪናዎች አሉ። ከዚህም በፊት ልኬቶች ሁሉ ተደርጓል ቅድም እንደተባለው። ከዛም ተነስተን ነው አካባቢ እየተበከለ ነው ብለን የተነሳ ነው ማለት ነው። እነዚህ ሙቀት አማቂ ጋዞች የሚባለው ይሄ greenhouse gases ልቀት በከፍተኛ መጠን አዲስ አበባ ላይ ያለው ከፍተኛ መጠን ያለው የመኪና ጭስ ነው ማለት ነው። እነዚህ መኪናዎች አንዳንዶቹ እድሜያቸው በጣም የቆየ፣ አንዳንዶቹ ደግሞ ቶሎ service የማይገቡ እና ከፍተኛ የሆነ የሙቀት አማቂ ጋዞችን ወደ አካባቢ የለቀቁ የአካባቢቱን ወይንም የምድርን ሙቀት እንዲጨምሩ የሚያደርጉ ጋዞች የመኪናም ጭምር contribution እንዳለ ነው የሚያሳየን ማለት ነው። በሌላ በኩል ከፕላስቲክ ብክለት ጋር ተያይዞ ያው የኛ የአካባቢ ሕግ ላይ አለ፣ የደረቅ ቆሻሻ አያያዝና አወጋገድ አዋጅ ላይ፣ አዋጅ 5/13 ላይ ማንኛውም ሰው ወይም ማንኛውም ድርጅት ውፍረታቸው ከ0.03 በታች የሆኑ ፕላስቲኮች ሀገር ውስጥ ማምረት አይቻልም፣ ከውጭ ሀገርም ወደ ሀገር ውስጥ ማስገባት አይቻልም ይላል። እና ነገር ግን እየተደረጉ ያሉት ከዚሁ ከንግድ ፍቃድ እያወጡ፣ ከመንግስት ቢሮዎች ከንግድ ቢሮዎች ፍቃድ እያወጡ በየሱቁ የሚሸጡ plastic bag ኦች በጣም ስስ የሆኑ below standard፣ ይሄ አሁን ያልነው 0.03 በታች ያልነው ከደረጃ በታች የሚመረቱ ፕላስቲኮች አሉ። ማለት ህጉ ይከለክላል። ህጉ እንደሚከለክል አምራቹም ያውቃል። ለዛም purpose ተደብቆ ነው የሚያመርቱ።
መጀመሪያ ማን ነው ፍቃድ የሰጠው? መንግስት አይደል እንዴ?
መንግስት ቢሮ ነው እንግዲህ ፍቃድ የሚሰጠውማ። እነዚህ
እኮ ችግሩ ከዛ ነው የሚነሳው ማለት ነው።
አዎ፣ ምንድን ነው የሚያደርጉ ሰዎቹ? የፕላስቲክ ፋብሪካ የፕላስቲክ የማምረት እነዚህ የውሃ ፓምፖችን፣ እነዚህ ከቆርቆሮ ላይ የምታወርድባቸው እነዚህ የፕላስቲክ ነክ ነገሮችን፣ የፍሳሽ መስመሮችን የሚዘረጋበት የፕላስቲክ ምርቶችን ለማምረት ፍቃድ ያወጣሉ። ያ ህጋዊ ስራ ስለሆነ ይፈቅድላቸዋል።
ይሄ PVC ምናምን ማለት ነው።
ሌሎች የፕላስቲክ አይነቶችን የማምረት ፍቃድ ይጠይቁና እዛው ፋብሪካቸው ውስጥ ደግሞ ይሄንን ፌስታል፣ ህገወጡን ፌስታል፣ ህጉ የማይፈቅደውን ፌስታል ማምረት ይጀምራሉ ማለት ነው። ለምንድን ነው እንደዛ የሚያደርጉ? ትርፉ ትልቅ ነው ማለት ትንሽ raw material እየተጠቀሙ ከፍተኛ millions በቀን produce እያደረጉ ይሸጣሉ ማለት ነው ለየሱቆቹ። ሱቆቹ ደግሞ እኛ ቀን በቀን ሱቅ ስንል ለተለያየ ጉዳይ ፌስታል እያስሸከሙን ወደ ቤታችን እንገባለን። ከተጠቀምን በኋላ ደግሞ የእኛም የደረቅ ቆሻሻ አያያዝ እንትናችን በጣም እንትን ስለሆነ፣ ዝቅተኛ ግንዛቤ ስላለ ቆሻሾችን ለይተን በአግባቡ አናስወግድም እና በየቦታው ተበታትነው ይገኛሉ ማለት ነው። ስለዚህ እኛ ህጉን መሰረት አድርገን ምንድን ነው ያደረግነው? ሁሉንም ፕላስቲክ ፋብሪካዎች ዙሮ ማን ነው ይሄንን ነገር እያመረተ ያለ የሚለውን ቁጥጥር እናደርጋለን። በቁጥጥርም ስናገኝ እርምጃዎችን እንወስዳለን ማለት ነው። እርምጃው እስከ ማሸግ፣ እስከ ገንዘብ መቅጣት፣ even ህጋዊ የሆነ ምርታቸውን ራሱ አግዶ እስከ ማቆየት እና ከዛ ቢዝነስም እንዲወጡ እስከ ማድረግ ያስቀምጣል እና ህጉ በዛ መልኩ ብዙ ፕላስቲክ ፋብሪካዎች ታሽጎ ከ50,000 እስከ 100,000 የተቀጡበት ሁኔታ አለ ማለት ነው። ምንድን ነው የሚያደርጉ እነዚህ ፌስታል የሚያመርቱ ፕላስቲክ ፋብሪካ ባለቤቶች? ያንን ምርት ካቆሙ ማለት economically ስለማይጠቅማቸው ሌላውን መስራት፣ አዲስ አበባ ላይ ቁጥጥሩን ስናጠብቅባቸው ወጥቶ አዲስ አበባ ዙሪያ እነዚህ ሸገር ከተሞች ውስጥ ይቋቋማሉ ማለት ነው። እና እንደ አዲስ አበባ ብቻ ሳይሆን ከኦሮሚያ ጋርም ተባብሮ መስራት እና እነዚህ ሰዎች ከእንደዚህ አይነት ምርት እንዲያቆሙ፣ የአካባቢ ሕግ እንዲከበር የማድረግ ስራዎች መሰራትም ጭምር ስለሚያስፈልግ ነው።
እዚህ ላይ ግን አቶ ለሜሳ፣ አሁን እነዚህ አምራቾች በእንዲህ አይነት ሁኔታ በድብቅ እንደዚህ እያመረቱ የሚያወጡት ከሆነ ዞሮ ዞሮ ምርቱ አጠገባችን ነው ያለው፣ ሱቅ በየአካባቢያችን በየሁሉም ቦታ ወደ ጥቅም ላይ ይውላል።
ይዞ የተገኘ በዛ የሚጠቀም ሰው የሆነ ቅጣት ካለው ወይም ደግሞ እዛ ጋር ይዞ የተገኘ ሰው እንዲህ እንዲህ ያስቀጣል ተብሎ ቢደነገግ ወይ ቢወሰን ነገሩን አለመጠቀም ላይ ትኩረት አያደርግም ወይ? እነሱ ላይ ብቻ እዛ ጋር ብቻ በአንድ በኩል ብቻ ሕግ ለማስከበር መሞከሩ ምን ያህል አዋጥቷል? አሁንም የሚጎዳን ተግባር ነው እስከተባለ ድረስ ህብረተሰቡ ደግሞ በይፋ በየቦታው በየአካባቢው እየተጠቀመበት ስለሆነ ይዞ መገኘት በራሱ ወንጀል መሆኑ ለምንድን ነው የማይነገረው? እና ወይም በእንደሱ ሁኔታ ለምን ህጉ ተግባራዊ እንዲሆን አይደረግም?
አሁን ምንድን ነው መሰለህ፣ የተጠቀመውን አካል ለመቅጣት ህግ ሊኖር ይገባል።
እኮ ህግ እንዲወጣ ለምን አይደረግም ነው ጥያቄው።
እሱ ልነግርህ ነው። 513 ላይ ከ0.03 ዲያሜትር ውፍረት በታች ማምረት ወንጀል ነው ነው የሚለው። ከሀገር ውጭም ወደ ሀገር ማስገባት ወንጀል ነው ነው የሚለው። አሁን ምንድን ነው የተደረገው? አሁን ያልከውን completely ban ለማድረግ፣ ለመከልከል፣ ከገበያ የሚጠቀመውንም ሰው በህግ ለመቅጣት እንትን ወጥቷል፣ ደንብ ወጥቷል ማለት ነው። ደንብ ደግሞ ወጥቶ በፌዴራል አካባቢ ጥበቃ ክልሎችን በማሳተፍ ለተወካዮች ምክር ቤት ቀርቧል። ያ ደንብ ሲጸድቅ ምንድን ነው የሚሆነው? ሌሎች ሀገሮች ማለት ኬንያ፣ እነ ሩዋንዳ እና ሌሎችም ሀገራት ይህንን plastic bag ban አድርጓል፣ ከልክሏል ከገበያ ማለት ነው። የሚሻለው ጥሩ አማራጭ ከገበያ መከልከል ነው። ከገበያ ስትከለክል ግን ሌሎች አማራጮችን፣ አካባቢን የማይበክሉ bag ኦችን ወደ ገበያ እንዲመጡ ማድረግ ነው። ቀደም ብለህ ሳትከለክላቸው በፊት። አሁን ሱቅ ስትሄድ መቼም ሁሌ ሰው መልሶ የሚጠቀመውን ነገር ስለሌለው ቤት ውስጥ ወይም ያንን ግንዛቤ ስለሌለው ሱቅ ሲሄድ ብሩን ነው ይዞ የሚሄደውና ሌላም ችግር እንዳይፈጥር መልሶ ሊበሰብሱ የማይችሉ፣ አካባቢን ሊበክሉ የማይችሉ፣ በተደጋጋሚ ልንጠቀማቸው የምንችል አይነት bag ኦች ወደ ገበያ እየገቡ እንዲገቡ እያደረግን ነው ማለት ነው።
እሱም በደንብ ማስፋፋትና ከዛ በኋላ ይሄኛው ሲሆን የተናበበ ስራ ይሆናል ማለት ነው።
አዎ፣ እነሱ ስራዎች እየተሰሩ ነው። የተቀመጠ አቅጣጫ ይሄ ሆነው ሌሎች ወደ ገበያ እንዲገቡ፣ እነዚህን ሰዎች ይህንን ፌስታል የሚያመርቱ ደግሞ ከገበያ እንዲከለከሉ ነው የተቀመጠው አቅጣጫ። ማጽደቁ ችግር የለውም፣ ተወካዮች ምክር ቤት ያጸድቁታል። ነገር ግን አማራጭ ገበያዎች፣ አማራጭ bag ኦች ወደ ገበያ ሊገቡ ይችላሉ የሚለውን ሁሉም ክልል እየሰራበት ነው። በአዲስ አበባ ወደ ስድስት ሰባት የሚሆኑ አማራጭ ገበያዎች ወደ ስራ እየገቡ ምርታቸውን እያሳዩ ነው ያሉ ማለት ነው። ስለዚህ immediately ያ ደንብ እንደጸደቀ ማንም ሰው plastic bag ን በሱቁ በቤቱ ውስጥ ይዞ ከተገኘ ወንጀል ነው፣ ያሳስራል፣ በገንዘብ የሚያስቀጣል፣ እንደ ሌላው አይነት ወንጀል ይቆጠራል ማለት ነው። ያ ማለት መከልከል ማለት ነው። ከገበያው የሚያዋጣው አካሄድ ያ ነው። ያንን ደግሞ እየተሄደበት ነው። በአጭር ጊዜ ይሄኛው ነገር ይደረጋል ብዬ አምናለሁ።
መልካም። ሌላው እንግዲህ አሁን ያው የብክለትን የመከላከል ወቅት እንደመሆኑ መጠን በዚህ ጉዳይ ላይ የተለያዩ መረጃዎችም እየሰጣችሁ እንደመሆኑ መጠን የድምጽ ብክለት፣ እንደዚሁ የአየር ብክለት፣ የፍሳሽ ብክለትን በተመለከተ ብዙ መረጃዎች እየወጡ ነው እና አሁን ከድምጽ ብክለት ጋር በተያያዘ ብዙ ችግሮች ከተማ ውስጥ እንዳሉ እናያለን እና እዛ ላይስ ምን የህግ አተገባበሮች ተከናውነዋል የሚለውን ነገር ያስረዱልኝ።
አሁን already እየጨረስን ነው ማለት ነው። ማለት ግንዛቤውን እየሰጠን ነው ያለ ነው። በተለያዩ ማለት የድምፅ ምንጭ የሆኑ ተቋማትን፣ ድምፅን የሚለቁ ተቋማትን ለይተን ግንዛቤዎችን እየሰጠን ነው። በዚህ በውበት ይንቃ ብክለት ይብቃ ውበት ይንቃ በሚለው መሪ ቃል ውስጥም አንዱ ድምፅ ነው። እነዚህ ድምፅ ብክለቶች by the way ከመንግስት ተቋማት ተናቦ መስራትም ጭምር የሚፈልግ አይነት ስራ ነው። እንዴት ነው? አካባቢ ጥበቃ ድምፅ ብክለት ብክለት ነው፣ የሰዎችን ጤና ይጎዳል፣ የሰዎችን አካል ይጎዳል ማለት ይሄ complete deafness፣ የመስማት ችሎታ ማሳጣት፣ የነርቭ በሽታ፣ የጨጓራ፣ የጽንስ ማስወረድ፣ የተለያዩ really ከባድ ከባድ የሆኑ በሽታዎች ምን አገናኘው ብለው የሚያስብልም በጥናትም ስለተረጋገጠ ሳይንስ እውነት ነው እና እንደዚህ አይነት የጤና እከኖችን የሚያመጡ አይነት ችግር ነው እና እንደዚህ በቀላልና በተራ ነገር ወይም የ luxury ጥያቄ አርግቶ ማሰቡ አግባብነት የለውም ማለት ነው። ስለዚህ የመንግስት ተቋማት እነዚህ የድምፅ ምንጭነት ያላቸው፣ ለምሳሌ በጣም ቀላል የሆኑ እነዚህ ባርና ሬስቶራንት፣ ጭፈራ ቤቶች፣ ሬስቶራንቶች፣ ግሮሰሪዎች ለተለያየ አካላት የንግድ ቢሮ ፍቃድ ሲሰጥ የባህልና ኪነ ጥበብ ቢሮም ብቃት ሲያረጋግጥላቸው really ይሄ ቦታ ለዚህ ይሆናል ወይ? መንደር መሀል አምጥተህ አንተ ጭፈራ ቤት ስታስከፍት፣ መንደር መሀል አምጥተህ ኮንዶሚኒየም ከስር ከላይ ሰውዬ ተኝቶ እያደረ ከስር ደግሞ ግሮሰሪ ብለህ የምትፈቅድለት አይነት አግባብ ካለ መቼም ሰው የዚህ የጤና ችግሮች ተጠቂ መሆኑ አይቀርም ማለት ነው። አካባቢ ጥበቃ በከልክ ብሎ ለማሸግ ይሄዳል። ባህልና ኪነ ጥበብ ቢሮ ብቃቱን ያረጋግጣል። ንግድ ቢሮ ችግር የለውም ስራ ብሎ ፍቃድ ይሰጣል። ያልተናበበ አይነት አካሄድ ነው ያለው ማለት ነው። እና እነዚህ የመንግስት ቢሮዎች ተናቦ የህብረተሰቡን ጤና የመጠበቅ ኃላፊነትም ስላለባቸው ይሄ ቦታ ይሄ አይነት ቤት የት አካባቢ ነው መሆን ያለበት? የቤቱ standards ምን መሆን አለበት? ጭፈራ ቤት ከሆነ underground ነው ህጉ የሚለው፣ ምንም አይነት ድምጽ ማውጣት የለበትም። እነሱ ግን እየፈቀዱ ያሉ፣ ፍቃድ እየተሰጣቸው ያለ 10ኛ ፎቅ፣ አምስተኛ ፎቅ ምናምን ላይ ያ አካባቢውን ሲያናውጥ ያድራል። ያ ድምጽ ማለት ነው። ትልቅ ሞንታርቦ እያስገቡ አካባቢውን ሲያናውጡ ያድራሉ ማለት ነው። አካባቢ ጥበቃ ሄዶ እርምጃ ሲወስድ አካባቢ ጥበቃን የመክሰስ፣ ጸረ ልማት የማድረግ አይነት አዝማሚያዎች አሉ። ሌሎቹ ግን ፈቃጆች ናቸው፣ ችግር የለውም፣ የጤናውንም ጉዳት አያስቡም። እነሱ ልማት ነው የሚፈልጉ፣ እነሱ የሀገር እድገት ነው የሚፈልጉ። አካባቢ ጥበቃ ግን የሀገር እድገትን ልማትን የሚቃወም ተደርጎ የሚታሰብበት ሁኔታ ነጋዴ አካባቢ ስላለ ያ ሀሳብ ብቻ አይደለም፣ economically ም ነጋዴውን የመጉዳት፣ ነጋዴው አያውቅም ምን አይነት ብክለት እንዳለ ከስራው ጋር ተያይዞ የአካባቢ ጉዳቶች አሉ። በኋላ ይሄ ስራ ሊያሰራ አይችልም፣ እዚህ አካባቢ እዚህ አካባቢ መሆን የለበትም ተብሎ መመከር አለበት። ዝም ብለን ፍቃድ መስጠት አይደለም፣ ዝም ብለን ብቃት ማረጋገጥ አይደለም። Sustainable የሆነ ቀጣይነት ያለው ስራ ሰርቶ እንዲያድግ ሰው አግባብነት ባለው ቦታ ላይ እና environmentally friendly በሆነ ቦታ ላይ መስራት እንዲችል ማመቻቸት አለብን ማለት ነው። የመንግስት ተቋማት ውስጥ የሚመለከታቸው ተቋማት እንዲህ አይነት ስራዎችን መስራት አለብን ማለት ነው። እኔ ምን አገባኝ ፍቃድን ሰጥቻለሁ፣ ከፈለክ ስራ ከፈለክ ተው ብለን ፍቃድ ብቻ ሰጥተን የምንተው ከሆነ እድገቱም ንግዱም ቀጣይነት አይኖረውም ማለት ነው።
እርምጃ ስትወስዱስ እርምጃው ምንድን ነው? ዘግቶ አሽጎ መክሮ መልቀቅ ነው ወይስ ሌላ ቅጣት አለው?
እኛማ እስከ ቦታ እስከ ማዘዋወር ድረስ እንሄዳለን። ማለት ያ ቦታ ያ አካባቢ ለዛ የማይሆን ከሆነ በገንዘብም ቀጥተን አሽገንም የማይመለሱ ከሆነ ንግድ ፍቃዱን እስከ መሰረዝ፣ ቦታን እስከ ይሄ ቦታ ለዚህ አይሆንም እና ሁለተኛ እንዲህ አይነት ስራ እዚህ ቦታ ላይ እንዳይሰራ ብሎ ለንግድ ቢሮም ለድርጅቱም መጽፎ ከዛ ማባረር ስራዎችን እንሰራለን ማለት ነው። ካልሆነ በጣም በጣም ገፍቶ የሚሄድ ከፍተኛ ጉዳት የሚያደርስ ከሆነ እና ነጋዴው በማያውቀው ነገር ውስጥ እንዳይገባ ቀደም ብለን ንግድ ፍቃድ ስንሰጥ ያ ፍቃድ ያ ስራ አዋጪ ነው ወይ፣ የት ነው ቢሰራ የሚያዋጣው፣ እንዴት ነው ቢሰራ የሚያዋጣው፣ ምን አይነት environmental impact አለው፣ ምን አይነት በጎ ያልሆነ ተጽዕኖ አካባቢ ላይ ያደርሳል የኔ ድርጅት የኔ ተቋም የሚለውን ነጋዴው አውቆ ተረድቶ ወደ ስራ መግባት ነበረበት ማለት ነው።
ጥሩ፣
ያ ነው መደረግ የነበረበት።
መልካም። እንግዲህ አሁን የአካባቢ ብክለት መከላከል መርሃ ግብር ተጀምሯል። ህብረተሰቡ በዚህ ጉዳይ ላይ በቂ መረጃ እንዲኖረውና ከአካባቢ ብክለት ጋር በተያያዘ ማድረግ የሚገባውን ነገር እንዲያውቅ እንቅስቃሴ እያደረጋችሁ ትገኛላችሁ። በተለይ የህግ ተከባሪነት እንዲኖር ከዚህ ከአካባቢ ብክለት መከላከል ጋር በተያያዘ ህብረተሰቡ ምን ማወቅ አለበት ብሎ ያስባሉ? የመጨረሻ ጥያቄ ነው።
ህብረተሰቡ ማወቅ ያለበት ማለት የአካባቢ ብክለትን የመከላከል ስራ በአንድ ሰው ወይም በአንድ ተቋም ወይም በመንግስት ተቋም ብቻ ሊተገበር የሚችል አይደለም። ቅድም ወንድማችን ሀሳብ ሲሰጥ የነበረው የትውልድ ቅብብሎሽ ነው ብሏል። አይደለም ይሄ generation የሚቀጥለው generation ይዞ መቀጠል ያለበት ነው። ረጅም ስራን የሚፈልግ፣ ረጅም ጊዜን ቀጣይነትን የሚፈልግ አይነት ስራ ስለሆነ የአካባቢ ብክለትን የመከላከል ስራ በቀጣይነት ሊሰራ የሚገባ ስራ ስለሆነ ሁሉም ህብረተሰብ የአካባቢ ጥበቃ ስራ የሆነ የመንግስት ተቋምን ይመለከታል፣ የሆነ ግለሰብን፣ የሆነ ድርጅትን፣ የሆነ ባለሙያን ይመለከታል ብሎ መተው ሳይሆን የአካባቢ ህጎች ምንድን ነው የሚሉ፣ አካባቢ ተበክሎ ሲያይ፣ አካባቢ ተበክሎ ሲያገኘው ማንኛውም ሰው ራሱ እንደተጎዳ አድርጎ ፍርድ ቤት ክስ ማቅረብ ይችላል። ለምሳሌ እኔ በአካባቢ ወይ አንተ በአካባቢ ብክለት ከተጎዳን፣ አካባቢ ብክለት ከደረሰብን፣ ሌላ አገር የሚኖር፣ ሌላ አካባቢ የሚኖር እነገሌ ተጎዱ በዚህ አካባቢ ብክለት ብሎ የመክሰስ ስልጣን አለው በእኛ በአካባቢ ብክለት ቁጥጥር ህግ ማለት ነው። ምን አገባህ አይባልም። የአካባቢ ብክለት ህጎች ማንኛውም ሰው የአካባቢ ብክለት ሁኔታዎችን ካየ የመክሰስ፣ ለሚመለከተው አካል የማቅረብ፣ ፍርድ ቤት ወስዶ የመክሰስ ኃላፊነት አለው። ይሄ ለምንድን ነው እንደዛ የተደረገው? የአካባቢ ብክለት እንትኖች ጉዳቶች ከፍተኛ ስለሆኑ፣ በቀጣይነት ካልቆሙ ደግሞ generation ኑን ሊያጠፉ የሚችሉ፣ ወደ ኋላ መመለስ የሚከብድበት ሁኔታ አለ ማለት ነው። በጊዜ ካልተሰራበት ነገሮች ሁሉ ከተበላሹ በኋላ ስራ ብትጀምር ወደ ኋላ መመለሱ ይከብዳል። ቀስ በቀስ በትንሽ በትንሹ ነው እየተቀየረ የሚሄደው። አሁን እነዚህ የምድራችን ሙቀት ዝም ብሎ ብድግ ብሎ overnight የምናያቸው ነገ የሚጠፉ ሳይሆን ቀስ በቀስ እየጨመሩ፣ ባህሪያቸውን ሙቀታቸውን እየጨመሩ፣ የሚያደርጉትን የባህሪ ለውጦች እየጨመሩ ስለሚሄዱ በየቀኑ፣ በየአመቱ፣ በየጊዜው መስራት ያለብንን ስራዎች መስራት አለብን። ይሄ ደግሞ ለመንግስትም ለመንግስት ቢሮም ብቻ የሚተው ሳይሆን እያንዳንዳችን በንጹህና ጤናማ አካባቢ የመኖር መብታችንን ማስከበር መቻል አለብን ማለት ነው። ብክለቶችን መከላከል መቻል አለብን ማለት ነው። ስለዚህ አካባቢያችን በብክለት፣ በፕላስቲክ ሲበከል፣ በአየር ሲበከል፣ ውሃ ሲበከል፣ በድምጽ ሲበከል፣ አፈር ሲበከል እኛ ተነስተን ለሚመለከተው አካል ማቅረብ፣ እስከ መክሰስ፣ ጉዳዩን ለፍርድ ቤት እስከ ማቅረብ መብት ስላለን ሁሉም ሰው ተባብሮ ተነስቶ አካባቢውን የመጠበቅ የማጽዳት ኃላፊነትና ስልጣን አለው ማለት ነው።
መልካም።
እና ያንኑን እንዲያደርግም ጭምር ነው የምንፈልገው ማለት ነው።
ጥሩ፣ በጣም አመሰግናለሁ አቶ ለሜሳ ጉደታ፣ በአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የአካባቢ ሕግ ተከባሪነት ዳይሬክቶሬት ዳይሬክተር፣ ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
አሜን ለሁላችን።
ክቡራትና ክቡራን አድማጮቻችን፣ ዛሬ በአካባቢ ብክለት መከላከልን ምክንያት አድርገን ዛሬ ጉዳያችን አድርገን በዚህ ጉዳይ ላይ ስንወያይ አብረን ቆይተናል። እስካሁን አብራችሁን ስለነበራችሁ በጣም ከልብ አመሰግናለሁ። ተክለ ማርያም ኃይሉ ፕሮግራሙን እየመራው ሳስተናግዳችሁ ነበር። የአብቃል ማናዬ ቴክኒኩን እየከወነ ስርጭቱ በጥራት እንዲደመጥ አድርጓል። ኢትዮ አውቶሞቲቭ 5 ሰዓት ሲሆን የአየር ሰዓቱን ተረክቦ ከእናንተ ጋር ቆይታ ያደርጋል። ሰላም፣ ፍቅር፣ ጤና ከሁላችሁ ጋር ይሁን።
እስትንፋሴ ልጠብቅ እንደ ራሴ፣ ዛፉ ዛፉ አረንጓዴ አንተ ባትኖር።